አቤቱ አምላካችን ሆይ አዕይንተ ልቦናችንን አዕይንተ ልቦናን ፍጠርልን፣ የልቦናን ዓይን ፍጠርልን። ሁሉ መለያየት እያየን መማር አልቻልንም። ለምን? በራችን ላይ ገብቶ አንድ ሰው ካልገደለብን በቀር። አዲሶቹ መሪዎች ልብ አይገዙም። ለምን? ሰው በባህሪው መከራ ደጁ ካልገጠመው በቀር ከመከራ አይማርም። ስቃይ ካልነካው በቀር ስለ ስቃይ አይማርም። ክርስቲያኖች፣ በያኔው ዘመን የነበረው የአምልኮ ስርዓት ይሄ ነበር። ማንም ሰው በክርስቶስ አምኖ ሕጉን ጠብቆ ክብረ ክህነትን ጠብቆ ሁሉም ሰው ካህን መሆን አይችልም። ካህን መሆን የምትችሉት ከዚያ ከሌዊ ወገን ስትወለዱ ብቻ ነው። በየዕለቱ በደል ብትፈጽሙ፣ በየዕለቱ ኃጢአት ብትፈጽሙ፣ ለሰራችሁት ኃጢአት የሚሆን ወይ ዋኖስ ወይም ደግሞ በቤታችሁ ከሚገኙ ከብቶች ከበጉ አምጥታችሁ እጃችሁን በጉ ላይ ጭናችሁ የእናንተን ኃጢአት ወደ በጉ ይተላለፍና ከዚያ በኋላ ያ በግ ወደ መስዋዕትነት ሲቀርብ ያን ጊዜ ነው ስርየት የምናገኝ የነበረው። ክርስቲያኖች፣ ጽድቃችን አለ፣ ጽድቃችን እንደ መርገም ጨርቅ ተቆጠረ። ምክንያቱም እሱ በሰዓቱ የሚያቀርበው መስዋዕት፣ እርሱ በሰዓቱ የሚያደርገው ጸሎት ዘላለማዊ ሕይወት የሚባል ጉዳይ የለውም ነበር። በዛ ወቅት በነበረው ነገር ያ ዘላለማዊ ማንነት ለእሱም ለነ አብርሃምም ለነ ሙሴም ለነ ኤርምያስም ለነ ዳንኤልም ለነዚያ ሦስቱ ሕፃናትም ዘላለማዊ የሚባል ሕይወት የለም። ለዚህ ነው ኢሳይያስ ያንን አሰበና ጽድቃችን እንደ መርገም ጨርቅ ተቆጠረ።
ወበካያ።
ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ በዕድሜያችን ላይ ይህችን ቀን የጨመረልን፣ መለኮታዊ ድምፁን እንድንሰማ የረዳን የሁላችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ሁላችንም እናማትብ። በስመ አብ፣ አይሰማም ድምጻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የተከበሩ አባታችን መላከ ኃይል አባ ጴጥሮስ ዶክተር፣ የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ ክቡራን የስብከተ ወንጌል ክፍል አባላት፣ በዚህ ማለዳ እግዚአብሔርን ለመስማት፣ እግዚአብሔር ይናገረኛል፣ እግዚአብሔር ይመክረኛል፣ እግዚአብሔር ለነፍሴ የሚላት ጉዳይ አለው ብላችሁ በዚህ ማለዳ በተቀደሰው አደባባዩ የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እግዚአብሔር እያገዛችሁ ያረፈዳችሁ እንደምን አረፈዳችሁ? እግዚአብሔር እየጎበኛችሁ ሌሊቱን ያሳለፋችሁ እንደምን አረፈዳችሁ? እግዚአብሔር ቀኑን ሁሉ ይባርክልኛል ብላችሁ ይህንን አምናችሁ በዚህ የተገኛችሁ ሁላችሁም እንደምን አረፈዳችሁ? አሜን። የምህረት ባለቤት የሁላችን አምላክ ቅዱስ እግዚአብሔር በዕድሜያችን ላይ ይህችን ቀን ጨምሮ በዚህ የታላቅ መቅደስ እንድንገናኝ ስለረዳን ክብርና ምስጋና ለስሙ ይሁን። ዝም አላችሁ እግዚአብሔርን የምታመሰግኑት። በጣም ብዙ ሰው ነው፣ ግን እልልታው ጭብጨባው አይሰማም። የሁላችን እናት፣ የመዳናችን ምክንያት፣ የአዲስ ኪዳን ኪሩብ የክርስቶስ እናት፣ በፍጥረት ታሪክ ውስጥ አምላኳን ልጄ ብላ የጠራች የምድር ብቸኛ ፍጥረት እመቤታችን ቅድስት ድንግል ማርያም ምልጃዋ ጸሎቷ አልተለየንምና ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁን። እልል ብላችሁ እመቤታችንን አመስግኗት። እግዚአብሔር በፈቀደ መጠን ለጥቂት ደቂቃዎች ከእግዚአብሔር ቃል ጋር እንቆያለን። የምንቆይበት የትምህርታችን ርዕስ የሚሆነው በቁጣ ጎተቱት፣ በፍቅር ተከተላቸው። እስቲ ሁላችሁም ከኔ ጋር አብራችሁ በሉ፣ በቁጣ በሉ። አይሰማም ድምጻችሁ። በቁጣ ጎተቱት። በምን ጎተቱት? አቤት፣ በፍቅር በፍቅር ተከተላቸው። በምን ተከተላቸው? በምን? በምን? እስቲ አንድ ላይ በሉት። በቁጣ ጎተቱት፣ በፍቅር። በቁጣ ጎተቱት፣ በፍቅር ምን አላቸው? ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቁጣ ጎተቱት፣ በፍቅር ተከተላቸው። ይህንን መለኮታዊ ድምፅ፣ ይህንን ቃል የምናገኘው በቅዳሴ ዮሐንስ አፈወርቅ ላይ በቁጥር 46ኛው ቦታ ላይ ነው። ይህንን ሐሳብ ገና ሲጀምር ምን ብሎ ነው የሚጀምረው? ሁሉን የያዘውን ያዙት፣ ሁሉን የገዛውን ያዙት፣ ዓለምን ካለመኖር ወደ መኖር ያመጣውን ያዙት፣ ሁሉን ካለመኖር ወደ መኖር ያመጣቸውን ያዙት። በፈጠራቸው እጆች ተያዘ፣ ባዘጋጃቸው እጆች ተያዘ። ራሱ በሰራው ዓርብ ዕለት አፈር አበጃጅቶ ሰው ሁን ብሎ ባዘጋጀው በነዛ እጆች ተያዘ። በነዛ እጆች፣ እሱ ባበጃጀው፣ እሱ ባዘጋጀው እጆች ተያዘ እና ሁሉን የሚገዛው፣ እስቲ ሁላችሁም በሉ፣ ሁሉን የሚገዛው በሉ። አቤት፣ ሁሉን የሚገዛውን አሰሩት። ክብር ለአምላካችን ይሁን። ሁሉን የሚገዛውን አሰሩት። ክርስቲያኖች፣ ሁሉን የሚገዛውን፣ ዓለምን በደቂቃ በሰከንድ ከሰው አይምሮ በጣም በሚረቅ መልኩ ዓለምን በእጆቹ መጠቅለል የሚችለውን አሰሩት። ሁሉን የሚገዛውን፣ ዓለምን ትሁን ብሎ ያለ ስራ በቃል የፈጠረውን አሰሩት። እንዳያመልጣቸው አሰሩት። እንዳይሄድ አሰሩት። ርቆ ካጠገባቸው እንዳይርቅ አሰሩት። ዘጉበት፣ ቆለፉበት። ሮጦ እንዳያመልጣቸው አሰሩት። ግን ያሰሩበትን እጅ የሰራው እሱ ነበር። ያንን ያሰሩበትን ጣቶች ያዘጋጀው እሱ ነበር። አንዲት ስፍራ አዘጋጅተው አንዲት ሊጦስጥራ በምትባል አካባቢ ላይ ባለች ዋሻ ስር አሰሩት። ለምን? ከፍቶ እንዳያመልጣቸው፣ የታሰረበትን ማእሰር ማሰሪያውን ፈቶ ከነሱ ርቆ እንዳይሄድ አሰሩት። ዮሐንስ ይሄንን ሲነግረን፣ ታላቁ ዮሐንስ አፈወርቅ ስለ እርሱ የሚናገር፣ ስለ እርሱ የሚያወራ፣ ዛሬ በርትታችሁ የማስቀደሱ ዕድል ገጥሟችሁ የምታስቀድሱ ሰዎች በቅዳሴው መሃል ላይ የምትሰሙት ድምፅ ነው፣ የምትሰሙት ቃል ነው። ክርስቶስን መሰረቷ አድርጋ በክርስቶስ ሕይወት ላይ በክርስቶስ ደም ላይ ማንነቷን የተከለችው ሐዋርያዊቷ ቤተ ክርስቲያን፣ ቅድስቷ ቤተ ክርስቲያን፣ ክርስቶሳዊቷ ቤተ ክርስቲያን ይሄንን ዕለት ምንጊዜም አትረሳው። ይሄንን ዕለት ሳትናገረው አታልፍም። መሰረቷ ክርስቶስ ነው። መንገዷ ክርስቶስ ነው። ቤተ ክርስቲያንን እንኳን ስትተክል የእሱ ደም የነጠበበትን ስፍራ ፈልጋ ነው። የእርሱ ደም ያረፈበትን ስፍራ ፈልጋ ነው። ምድር ላይ የተተከለችው እያንዳንዷ ቤተ ክርስቲያን የተመሰረተችው በክርስቶስ ደም ላይ። በዓለም ላይ የክርስቶስ ደም የነጠበበት እያንዳንዱ ስፍራ ቤተ ክርስቲያን ይሰራበታል። ለዚህ ነው ሰይጣን በያኔው ዘመን የእርሱ የሆኑትን በሐሳብ ያሸነፋቸውን የገዛቸውን እነርሱን አነሳና ክርስቶስን እንዲገርፉት፣ እንዲያስሩት፣ እንዲሰቅሉት አደረገ። ከሞት ሁሉ በላይ ነውና ሞትን ድል አድርጎ ተነሳ። ሰይጣን መሸነፉን አውቆ አሁን ደግሞ የእርሱ ደም በነጠበበት ስፍራ ሁሉ የተተከለችውን የእርሱን ቤተ ክርስቲያን ያነዳል። የእርሱን ቤተ ክርስቲያን ያቃጥላል። የእርሱን ቤተ ክርስቲያን፣ ደሙ የተመሰረተበትን የእርሱን ቤተ ክርስቲያን ከምድር ለማጥፋት ይሰራል። አንዳንዱ ይሳደባል፣ አንዳንዱ ይዝታል። ደግሞ በርትቶ በደንብ ያደረባቸው ደግሞ ሰዓት እያደረጉ ቤተ ክርስቲያንን ያቃጥሏታል። ክርስቲያኖች፣ ይሄንን ነው ዛሬ የምትታሰረው ቤተ ክርስቲያን፣ ዛሬ የምትቃጠለው ቤተ ክርስቲያን የክርስቶስ አካል ነች። ዛሬ የምትነደው ቤተ ክርስቲያን የክርስቶስ አካል ነች። ዛሬ የምትፈርሰው ቤተ ክርስቲያን የክርስቶስ አካል ነች። አንዱ የበርሱ ደም የተሰራች ቤተ ክርስቲያን ነች። ክርስቲያኖች፣ ዛሬ የምናከብረው ትልቁ በዓል በመጋቢት 27 ላይ የተዋለልንን የሞት ውለታ፣ የተዋለልንን ክብር፣ የተዋለልንን ፍቅር፣ የተዋለልን ይሄ ዓለም ተናግሮት ማንም ገልጾ የማይጨርሰውን ትልቁን ውለታ አባቶቻችን በለውጥ በዓል አድርገው ጥቅምት 27 አምጥተው የሚያከብሩ ትልቁ በዓላችን እርሱ ነው። ተደራቢው በዓል በመድኃኔዓለም ክርስቶስ ፍቅር የነደዱ ታላቁ አባት አባ መብዓ ጽዮንን የምናስብበት ቢሆንም፣ እሳቸውን የምናነሳበት ቢሆንም፣ ትልቁ ነገራችን ግን፣ ትልቁ ዓላማችን ግን የመጋቢት 27ን በዓል፣ የመጋቢት 27ን ውለታ የምናወሳበት በዓል ነው። ክርስቲያኖች፣ በዚህ ትምህርት ላይ ሶስት መሰረታዊ ነገሮችን ለማንሳት እንሞክራለን። የመጀመሪያው በዚህ በመጋቢት 27 በጥንተ ስቅለቱ ያገኘነው ነገር ምንድን ነው የሚለው። ሁለተኛ፣ እኔና እናንተን ወደ ክብር ለመመለስ መድኃኔዓለም ክርስቶስ በዚያች ዓርብ ቀን፣ በዚያች ዓርብ ዕለት የተጓዘባቸውን 14ቱን ምዕራፎች እናያቸዋለን። 14ቱን ምዕራፎች። በሶስተኛ ደረጃ በዚህ በዓል እኔና እናንተ እንዴት መሰራት አለብን የሚለውን አምላካችን መድኃኔዓለም ክርስቶስ ያስተምረናል። ክብርና ምስጋና ለስሙ ይሁን። አሁንም ተረጋግተን እንድንሰማ፣ በልምድ ከሆነ መስማት ወጥተን ለሕይወት በሆነ መስማት እንድንሰማ መድኃኔዓለም ክርስቶስ ልቦናችንን ይክፈትልን። ብዙ ወንጌሎችን ሰምተናል። ብዙ ዝማሬዎችን ሰምተናል። በሰማነው የወንጌል ብዛት፣ በተነገረን የእግዚአብሔር ቃል ብዛት ገር መሆን አልቻልንም። ደግ መሆን አልቻልንም። መልካሞች መሆን አልቻልንም። ዛሬ የምንሰማውን ይህንን የሕይወት ቃል መድኃኔዓለም ክርስቶስ ለሕይወት ያደርግልን። ዮሐንስ በዚያ ዕለት ላይ የነበረ ሰው አልነበረም። ታላቁ ዮሐንስ አፈወርቅ በቤተ ክርስቲያናችን በስስት የሚታይ፣ ዕድሜውን ዘመኑን ለክርስቶስ ፍቅር፣ ለቤተ ክርስቲያን ክብር የሰጠ ታላቅ የወንጌል ሰው፣ ታላቅ ሐዋርያ ነው። ይሄ ዮሐንስ ስሙን ዮሐንስ አፈወርቅ ያለችው እመቤታችን ቅድስት ድንግል ማርያም ነች። ከአንደበቱ በሚወጣው በጎ ነገር፣ በሰራው በጎ ስራ ዮሐንስ አፈወርቅ፣ ከአንደበቱ የሚንጠባጠቡ ቃላት፣ ከአንደበቱ የሚወጡ የእውነት ቃላት፣ ከአንደበቱ የሚወጡ ታላላቅ ሰዎችን ቀይረው ወደ ሕይወት የሚመልሱ ቃላት ዮሐንስን ዮሐንስ አፈወርቅ አሰኝተውታል። የዚህ ጻድቅ፣ የዚህ ወንጌላዊ፣ የዚህ ካህን በረከቱ በሁላችን ላይ ይደርብን። ክርስቲያኖች፣ የዛሬው ዕለት ማለት እኔና እናንተ ሰይጣን ስለ ነፍሳችን ጉዳይ፣ ስለ ሕይወታችን ጉዳይ የሞት ፊርማ ተፈራርሞ ሕይወታችንን ተነጥቀን የነበርን ክርስቲያኖች፣ ብዙ ጊዜ ሰዎች፣ የታሰሩ ሰዎች በእስር ቤት ስላለው ስቃይ ሲነግሯቸው ታስረው ካላዩ በቀር ያንን እስር ምን እንደሆነ አያውቁም። ታመው በሆስፒታል ያሉ ሰዎች ስለ ሕመማቸው ጉዳይ ቢነገራቸው በፍጹም አያውቁም። ተመልከቱ፣ ዛሬ በየሰፈራችን የምናያቸው የሚታከሙበትን ገንዘብ አጥተው፣ ሐኪም የሚያዝላቸውን መድኃኒት የሚገዙበት ገንዘብ አጥተው በየመንገዱ የሚያለቅሱ ሰዎች የሕመማቸው ጉዳይ የጠጪዎችን ቁጥር አልቀነሰም። የጮማ ተመጋቢዎችን ቁጥር አልቀነሰም። እንደ ልብ ያገኙትን ነገር እየጠጡ እየሰከሩ የሚወድቁ ሰዎችን ቁጥር አልቀነሰም። ይሄ ማለት ሰዎች መከራ ካልገጠማቸው በቀር ስለ መከራ ተነግሯቸው ሰዎች አይረዱም። ስለ ስቃይ ቤታቸው ካልገባ በቀር ስለ ስቃይ ሲነገራቸው ሰዎች አይረዱም። ክርስቲያኖች፣ በመከራ ከመማር አምላካችን ቅዱስ እግዚአብሔር ይሰውረን። ከስቃይ ከመማር አምላካችን ቅዱስ እግዚአብሔር ይሰውረን። ብዙዎቻችን ካልተሰቃየን መማር አልቻልንም። እንደ ሀገር ተመልከቱ። በዚህ ሰዓት ላይ ስለ ሰላም ዋጋ፣ አንድ ሕዝብ ሆኖ ስለመኖር ዋጋ፣ የዘረኝነትን መርዝ መሆን፣ የመለያየትን መርዝ መሆን ከኛ በላይ ሊያውቅ የሚገባው ሰው አልነበረም። አሁንም ግን ይህንን ሁሉ መለያየት እያየን መማር አልቻልንም። ለምን? በራችን ላይ ገብቶ አንድ ሰው ካልገደለብን በቀር፣ ንብረታችን ወድሞ ካላየን በቀር መማር ታክቶናል። መማር ከብዶናል። ክርስቲያኖች፣ ያለፉ ነገስታት እግዚአብሔር በእነሱ ዙፋን ላይ ያመጣውን ፍርድ አይተው አዲሶቹ ነገስታት ልብ አይገዙም። አዲሶቹ መሪዎች ልብ አይገዙም። ለምን? ሰው በባህሪው መከራ ደጁ ካልገጠመው በቀር ከመከራ አይማርም። ስቃይ ካልነካው በቀር ስለ ስቃይ አይማርም። ችግር ካልገጠመው በቀር ስለ ችግር አይማርም። ክርስቲያኖች፣ አሁንም ትልቁ በቅዳሴያችን የምንጸልየው ጸሎት አቤቱ አምላካችን ሆይ አዕይንተ ልቦናችንን፣ አዕይንተ ልቦናን ፍጠርልን፣ የልቦናን ዓይን ፍጠርልን፣ በጎ ነገር የሚያይን ዓይን ፍጠርልን የምንለው ካሉት መከራዎች እንደዚህ አይነት ችግሮች ሳይመጡ ጌታ ሆይ በመከራ አትጎብኝን፣ ጌታ ሆይ በችግር አትመልከተን የሚል ደግ ልብ በልቦናችን እንዲኖር ነውና አሁንም ዳግም እንላለን፣ ከመከራ ከስቃይ ከችግር የማንማርበትን ልቦና አምላካችን ይስጠን። ዛሬ የምናነሳው ትልቁ ነገር አባታችን አዳም ያጣውን ክብር ሰይጣን ያንን ክብር ነጥቆት፣ ያንን ማንነት ነጥቆት ሰው የሚኖረው በእንስሳዊ ማንነት ነበር። ክርስቲያኖች፣ ከእንስሳም ባነሰ ማንነት ነበር የሚኖረው። የገደለ የሚገደልበት፣ የነጠቀ የሚነጠቅበት፣ አንድ ሴት በወለደችበት ወራት ያ የመውለዷ ወራት እንደ ሌላ ነገር ተቆጥሮ ደሟ እያረከሳት የምትኖርበት፣ ወደ እግዚአብሔር ቤተ መቅደስ አይደለም ይሄ ሁሉ ሰው ይቅርና አንዱ ሊቀ ካህን እንኳን በዓመት አንድ ጊዜ የሚገባበት፣ በዓመት አንድ ጊዜ የሚገባበት ወደ እግዚአብሔር ቤተ መቅደስ፣ እርሱም ቢሆን በሚገባበት ሰዓት የእርሱን የሞት ጉዳይ፣ የእርሱን የበደል ጉዳይ፣ የእርሱ የሰራው ኃጢአት ካለ አይደለም ስለ ሕዝቡ ስርየት ሊያመጣ ይቅርና እራሱ ወደ መቅደስ ሲገባ እግሮቹ በገመድ ታስረው ነው የሚገባው። እግሮቹ በገመድ ታስረው። ለምን? ድንገት ከመስዋዕቱን አቅርቦ ያንን የአገልግሎት ያንን የአምልኮ ጉዳይ ፈጽሞ በሚጠበቅበት ሰዓት ካልወጣ ሊቀሰፍ ይችላል። ስለዚህ አስከሬኑን ገብቶ የሚያወጣ ሰው ስለሌለ ያ ሰው ተጎትቶ ነው፣ ያ ካህን ተጎትቶ ነው የሚወጣው። ለምን? ተቀስፏል፣ ሞቷል ማለት ነው። ክርስቲያኖች፣ በያኔው ዘመን የነበረው የአምልኮ ስርዓት ይሄ ነበር። በያኔው ወቅት የነበረው የድህነት ስርዓት ይሄ ነው። ማንም ሰው በክርስቶስ አምኖ ሕጉን ጠብቆ ክብረ ክህነትን ጠብቆ ሁሉም ሰው ካህን መሆን አይችልም። ካህን መሆን የምትችሉት ከዚያ ከሌዊ ወገን ስትወለዱ ብቻ ነው። በየዕለቱ በደል ብትፈጽሙ፣ በየዕለቱ ኃጢአት ብትፈጽሙ፣ ለሰራችሁት ኃጢአት የሚሆን ወይ ዋኖስ ወይም ደግሞ በቤታችሁ ከሚገኙ ከብቶች ከበጉ አምጥታችሁ እጃችሁን በጉ ላይ ጭናችሁ የእናንተን ኃጢአት ወደ በጉ ይተላለፍና ከዚያ በኋላ ያ በግ ወደ መስዋዕትነት ሲቀርብ ያን ጊዜ ነው ስርየት የምናገኝ የነበረው። ክርስቲያኖች፣ በያኔው ዘመን የነበረው ይሄ ነው። ሴት ልጅ ክብሯ አልነበረም። በዚህ ማንነት አልነበረም የምትኖረው ሴት ልጅ። በመንጻቷ ወቅት፣ በእነዚህ በተለምዶ የወር አበባ በምንለው ወቅት ከቤቷ ርቃ ትሄዳለች። ከቤቷ ርቃ ትሄዳለች። ሳታውቀው ያ ነገር እንኳን መጥቶ፣ ያ ነገር መጥቶ እጆቿ ላይ አንድ ነገር ብትነካ የነካችውን ነገር በጠቅላላ ታረክሳለች። ስለዚህ ለ7 ቀን ሄዳ ርቃ 7 ቀን የመንጻት ቀን ነው። ያንን ጨርሳ ስትመጣ ነው። ያንን ጨርሳ ታጥባ ጨርሳ ስትመጣ ነው ከሰው ጋር መቀላቀል የምትችለው። ምንም ነገር መንካት አትችልም ነበር። በዚያ ወቅት ላይ የምትነካው ባሏም ይሁን ማንም ሰው በእሷ ስለተነካ ይረክስ ነበር፣ ይረክስ ነበር። የምንድነው በእንስሳት ያን ጊዜ በነበረው በሰሩት ኃጢአት የሚድኑት በእንስሳቱ በኩል በሚቀርብ መስዋዕት ነበር። ክርስቲያኖች፣ ሰዎች በአውሬው በሰይጣን አወዳደቅ ግዞት ስር መውደቃቸውን የምናውቀው የገደለ ሁሉ ይገደላል፣ የነጠቀ ሁሉ ይነጠቃል፣ የሰደበ ሁሉ ይሰደባል። የይቅርታ ዘመን አልነበር፣ የመከራ ዘመን ነበር። ያንን ስቃይ ያንን መከራ ኢሳይያስ ሲነግረን ምን አለ? ኢሳይያስ አካሄዱን ከእግዚአብሔር ጋር ያደረገ የእግዚአብሔር ነቢይ ነው። ታላቅ ነቢይ ነው። በጎነት የበዛለት ነቢይ ነው። በበጎ ሕሊና የኖረ ነቢይ ነው። ነገር ግን ያንን ዘመን አስቦት፣ ያንን የኃጢአት ወቅት አስቦት፣ ያንን የመከራ ወቅት አስቦት ምን አለ ኢሳይያስ? ጽድቃችን አለ፣ ጽድቃችን እንደ መርገም ጨርቅ ተቆጠረ። ምክንያቱም እሱ በሰዓቱ የሚያቀርበው መስዋዕት፣ እርሱ በሰዓቱ የሚያደርገው ጸሎት ዘላለማዊ ሕይወት የሚባል ጉዳይ የለውም ነበር። ዘላለማዊ ሕይወት የሚባል ማንነት የለውም ነበር። ክርስቲያኖች፣ በዛ ወቅት በነበረው ነገር ያ ዘላለማዊ ማንነት ለእርሱም ለነ አብርሃምም ለነ ሙሴም ለነ ኤርምያስም ለነ ዳንኤልም ለነዚያ ሦስቱ ሕፃናትም ዘላለማዊ የሚባል ሕይወት የለም። ለዚህ ነው ኢሳይያስ ያንን አሰበና ጽድቃችን እንደ መርገም ጨርቅ ተቆጠረ አለ። ጽድቃችን እንደ መርገም ጨርቅ ተቆጠረ።
ደክመናል፣ ወጥተናል፣ ወርደናል። ይሄ መውጣት መውረዳችን ለዘላለማዊ ሕይወት ዋስትና ሊሆነን አልቻለም። ዘላለማዊ ሕይወት ውስጥ እንድንገባ ሊቤዠን አልቻለም አለ። አለቀሰ። አባታችን አዳም ከዚያ በደል በኋላ ተጸጽቶ በገነት በር ላይ ባሳለፈው የእንባ ምዕራፎች፣ ባሳለፈው የለቅሶ ምዕራፎች አባታችን አዳም ሰይጣን ደጋግሞ ሲፈትነው፣ ደጋግሞ ሲፈትነው ደሙ ፈሶ በገነት በር ላይ ደሙ ፈሶ ስቅስቅ ብሎ ሲያለቅስ የመጨረሻው ቃል ሲገባለት ጽናቱ፣ ትዕግስቱ፣ ወደቅኩኝ በቃ ተስፋ ቆርጫለሁ ብሎ አልሄደም። አዳም በጸሎት ነው ያለቀሰው። ምክንያቱም ገነትን ካጣ በኋላ የገነት ዋጋ ገባው። አይገርማችሁም ክርስቲያኖች? ቅድም ያልኳችሁ ነገር መከራ ካልገጠመው በቀር ሰው ስለ መከራ አያውቅም። ችግር ካልገጠመው በቀር ሰው ስለ ችግር አያውቅም። አዳም ገነት እያለ የገነት ዋጋ አልገባውም። የገነት ዋጋ የገባው ገነትን ካጣ በኋላ ነው። ክርስቲያኖች አጥቶ ከመማር አምላካችን ይሰውረን። ያጣነውን ነገር ዳግም ላናገኝ እንችላለን። ማጣት መጥፎነቱ እርሱ ነው። ቅድስናህን ልታጣ ትችላለህ። ኦርቶዶክሳዊነትህን ልታጣ ትችላለህ። ክርስትናህን ልታጣ ትችላለህ። ዳግም ግን ለማግኘት እርግጠኛ አይደለም። ምክንያቱም ሰይጣን አንድ ጊዜ ከወሰደ በኋላ ድጋሚ የምታይበትን መንገድ ይዘጋብሃል። ነገ እመጣለሁ እያሉ የጠፉ ብዙዎች ናቸው። ነገ እመለሳለሁ እያሉ መንገድ ላይ የቀሩ ብዙዎች ናቸው። ነገ ሰው እሆናለሁ ብሎ መንገድ ላይ የቀሩ ብዙዎች ናቸው። ክርስቲያኖች አካሄዳችንን አምላካችን ቅዱስ እግዚአብሔር እርሱ ይጠብቅልን። ታዲያ እነ ኢሳያስ እንደዛ ያለቀሱትን አዳም የገነትን መንገድ ካጣት በኋላ፣ ያን ክብር ካጣት በኋላ እያዘዘ በሚኖርባት ምድር ላይ ሰው ባሪያ ሆነ። እያዘዘ በሚኖርባት ስለ ውበቷ ውብ ተብሎ የተነገረላት እባብ የምድር መርዘኛ እንስሳ ሆነች። ክርስቲያኖች በያኔው ነገር ያጣነው በክርስቶስ ደም ያገኘነው ነገር ብዙ ነው። በክርስቶስ ደም ያገኘነው ነገር በጣም ብዙ ነው። ለዚህ ነው አዳም በዚያ በገነት በር ላይ ደሙ ፈሶ ሲያለቅስ የመጨረሻው ጌታ ሲነግረው ምን አለው? ዓለም የምትድነው በአንተ ደም አይደለም አለ። ዓለም የምትድነው ከልጅ ልጅ ተወልጄ በሚፈሰው በእኔ ደም ነው አለ። ክርስቲያኖች ከክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ የኔና የእናንተን ሥጋ ለብሶ በምድር ላይ ያንን ሁሉ ነገር ካሳለፈ በኋላ በቀራንዮ አደባባይ ላይ በዚያች በመጋቢት 29 ላይ ስለ እኔና ስለ እናንተ ያፈሰሳት ደም እኔና እናንተን ወደ ክብር መለሰ። ክብር ለአምላካችን ለእግዚአብሔር ይሁን። እኔና እናንተን ወደ ክብር መለሰ። እዚህ ውስጥ አሁን ሰርቆ የመጣ አለ። እዚህ ውስጥ ዘሙቶ የመጣ አለ። እዚህ ውስጥ ዘረኝነትን ይዞ የመጣ አለ። እዚህ ውስጥ በደለኛ ሆኖ የመጣ አለ። ማንም ግን አልተቀሰፈም። ማንም ግን ስለ ሞቱ አልተነገረም። ያኔ እኮ አይደለም ይሄን ያህል ሰው ይቅርና የሚገባው አንድ ካህን ነበር። ሴት እህቶቻችን የዛሬ ውበታችሁ፣ የዛሬ ለቤተ ክርስቲያን ድምቀት መሆናችሁ፣ በቤተ ክርስቲያን ላይ እልልታችሁ እንደ ውበት ሆኖ የተፈለገው ከክርስቶስ ደም መፍሰስ በኋላ ነው። ከእርሱ ሞት በኋላ ነው። በቀራንዮ ካገኘነው ውለታ በኋላ ነው። ያን ጊዜ ይሄንን ነገር ሲጽፍልን ዝም ብሎ አይደለም። ይሄንን የኔና የእናንተን ታሪክ ሲመልስ ዝም ብሎ አይደለም። ለዚህ ነው ሐዋርያዊቷ ቤተ ክርስቲያን መሰረቷም መነሻዋም መድረሻዋም የምዕራፏ መጀመሪያ የምዕራፏ ማብቂያም የድንግል ማርያም ልጅ መድኃኔዓለም ክርስቶስ ነው። ሰይጣን ሁለት መሰረታዊ ጥቃቶች አሉት። ሁለት መሰረታዊ ጥቃቶች። የመጀመሪያው ነገር ባለህበት ቦታ ላይ፣ በስራህ ላይ፣ በኑሮ ላይ፣ በትዳር ላይ ደስተኛ እንዳትሆን አድርጎ ኑሮውን መስበር፣ ማንነትህን መስበር፣ በትዳር ትርጉም አልባ እንድትሆን፣ ወልደህ ትርጉም አልባ እንድትሆን፣ አይኖችና ልብ ወደ እግዚአብሔር እንዳይመለስ ማድረግ አንዱ የሰይጣን እቅድ ነው። አንዱ የሰይጣን ዓላማ ነው። አንዱ የሰይጣን ትልቁ ስትራቴጂ ይሄ ነው። አታዩትም እንዴ? ስንቱን እኮ መጠጥ ቤት ቆልፎበታል። ስንቱን ከንግዱ ከሱቁ ጋር የቆለፈበት ስንት ሰው አለ። የክርስትና መገለጫው የበዓል ቀን ጧፍ መላክ እየመሰለው ሳይል ጧፍ የሚልክ ብዙ ሰው አለ። ቤቱ የታሰረ እንዳይመጣ እንዳይድን ያደረገው ሰው አለ። እንደኔና እንደናንተ ምሕረቱ በዝቶልን በዚህ ሰዓት ላይ በመቅደሱ ደግሞ ለምንገኘው የሰይጣን ሁለተኛ ስራው ደግሞ ምንድን ነው? ይህንን ሁሉ የክርስቶስን ውለታ አስቦ ክርስቶስን አምላኩ ጌታው አድርጎ ለተገኘ ሕዝብ ደግሞ ቤተ ክርስቲያን ክርስቶስን አትሰብክም ይለዋል። አይደለም? አይደለም? ስትበሉ የምታማትቡት በምንድን ነው? በመስቀል ነው? በእንትን በጥፍር ነው? አቤት፣ ቤተ ክርስቲያን ስትገቡ የምታማትቡት በምንድን ነው? አረ ንገሩኝ። ቤተ ክርስቲያን ስትገቡ የምታማትቡት በምንድን ነው? በመስቀል አይደል?
መከራ ሲመጣ የምታማትቡት በማን ነው? አረ ድምጻችሁን አቤት፣ በመስቀል ነው አይደለም? ማዕድ ቀርቦ ገና ልትበሉ የምታማትቡት የምትባርኩት በምንድን ነው? አቤት በመስቀል ነው አይደለም? ስተኙ እንደው በሰላም አሳደረኝ ብላችሁ ሌሊቱን የምትባርኩት በምንድን ነው? አቤት ሲነጋ አማትባችሁ ምድሩን የምትቀድሱት በምንድን ነው? አቤት ታዲያ ሁሉ መስቀል የማን ነው? የማን ነው? የክርስቶስ ነው አይደል? ክብርና ምስጋና ለአምላካችን። ይሄንን ነው። ሁለቱ ጥቃቶች እነዚህ ናቸው። ምክንያቱም ሰው ቤቱ ቀርቶ በንግዱ፣ በትዳሩ በሚያጣው ጣጣ፣ በሕይወቱ በሚመላለሱ መከራዎች፣ በሕይወቱ በሚወጣ በሚወርደው ስቃዮቹ ላይ ሆኖ እግዚአብሔርን ማየት ካልቻለ፣ ይህንን የክርስቶስን ፍቅር ልቦናው ከረሳ፣ በስደት ላይ ሆኖ በጭንቀት ላይ ሆኖ ስለ ኑሮ፣ ስለ ድሩ፣ ስለ ቁቡ ብቻ እያሰበ ዘመኑን እንዲያሳልፍ እዛው የቆለፈው ሰው ይህንን ውለታ አያስብም። ሁለተኛው እዚህ የገባውን ሰው ደግሞ ከዚህ ፈልቅቆ የሚያወጣው ይሄንን ዘላለማዊ ውለታ እንዲረሳ ነው። እቺ ቤተ ክርስቲያን ግን ይህን ውለታ አትረሳ። ቀና ብለን ብናይ ጉልላቷ መስቀል ነው። በዛ መስቀል ላይ ክርስቶስ አለ። መቅደሱ ላይ ገብተን ብንገባ አማናዊው ስጋው ተፈትቶ ለሕዝብ ይቀርባል። ካህኑ ሄደን ጉልበታቸውን ብንስም የክርስቶስን መስቀል ያወጣሉ። ቀና ብለን ብናያቸው ጭንቅላታቸው ላይ ያለው የመነኮሱበት ክብራቸው ቆቡ የእሱ አክሊለ ሦክ የእሱ ሾክ ነው። ቄሱ ላይ የምታዩት ጠምጥሞ የምታዩት ያ ጨርቅ የክርስቶስ ሾኩ ነው። የሚጫሙበት ጫማ የእሱ የቀራንዮ መንገድ ነው። በልቦናቸው ላይ ተጻፈው እሱ የሰራው ስራ ነው። ያለ ክርስቶስ ያልሆነች ቅድስት ቤተክርስቲያን አለችን። ክብርና ምስጋና ለአምላካችን ይሁን። ታዲያ በዚህ በዛሬው ዕለት እኔና እናንተ ወደዚህ ክብር ወደዚህ ማንነት ስንመለስ በዚያች በዓርብ ዕለት በዛች ዓርብ በተባለችው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ያሳለፋቸው 14 የሕማም መንገዶች አሉ። ንገሩኝ፣ 14 በሉ እስኪ። አይሰማም። የሕማም መንገዶች ስንት ናቸው? 14 የሕማም መንገዶች ከሌሊቱ 10 ሰዓት ጀምሮ እስከ ምሽት 12 ሰዓት የዘለቁ ያለ ማቋረጥ የተጓዛቸው መንገዶች። ክርስቲያኖች መንገድ እንዳይመስላችሁ፣ ያ መንገድ የኔና የእናንተ ሕይወት የተጻፈበት መስመር ነው። የኔና የእናንተ ጠላት ያፈረበት መስመር ነው። የኔና የእናንተ ነፍስ ከገባችበት የሞት መንደር ተጎትታ ወደ ክብር የመጣችበት መንገድ ነው። ብዙ እንባ አለው፣ ብዙ ደም አለው፣ ብዙ ስድብ አለው፣ ብዙ ነውሮች አሉት። የማይያዘው ሲያዝ እናያለን። ያንን እጅ የፈጠረ በያዘው እጅ በጥፊ ሲመታ እናያለን። ያ ሁሉ መከራ፣ ያ ሁሉ ስቃይ እኔና እናንተን ወደ ክብር ለመመለስ ነው። አንገት ላይ ያሰርከው ይሄ መስቀል፣ ይሄ ማዕተብ ከዚያ መንገድ በኋላ ያገኘው ሽልማትህ ነው። ዛሬ እያለቀስ ሰይጣን እየታገለ አማትበ የምታባርረውን ጉልበት ያገኘኸው ከዛ የህይወት መንገድ በኋላ ነው። ከዚያ ስቃይ በኋላ ነው። ከዚያ የሞት ድምፅ በኋላ ነው። ከዚያ የሞት ኳኳታ በኋላ ነው። ክርስቲያኖች፣ ለዚህ ነው በቤተ ክርስቲያናችን አስተምህሮ ትልቁ ትምህርት ነገረ ድህነት የሚባለው ነው። ነገረ ድህነት የሚባለው ነው። ቤተ ክርስቲያን በቀን 7 ጊዜ ደውል ትመታለች። 7 ጊዜ። ለምን? ሰው ወደ ነፍሱ ጉዳይ እንዲመለስ፣ የቀረበ ወደ ጸሎቱ እንዲገባ፣ አምላኩ እግዚአብሔርን እንዲያስብ፣ ኑ ተመለሱ እያለች ደውሉን ትመታለች። የዚህ ደውል ዋና ዓላማው ነገረ ድህነትን እንዳንረሳ ነው። የመዳናችንን ክብር እንዳንረሳ ነው። የተመለስንበትን ቅድስና እንዳንረሳ ነው። ያገኘነውን የሕይወት ዋጋ እንዳንረሳ ነው። የተከፈለልንን ውለታ እንዳንረሳ ነው። ቅዳሴው በየዕለቱ ነው የሚቀደሰው። በየዕለቱ ነው የሚቀደሰው። ቅዳሴው በየዕለቱ ከሚቀደስበት ዋና ዓላማው መካከል የክርስቶስን ቅዱሱን ሥጋ ክቡሩን ደም ለእኛ አቅርቦ እኛን ወደ መንግሥተ ሰማያት ማሻገር፣ እኛን ወደ ክብር ማሻገር፣ እኛን ወደ መዳን ሕይወት ማሻገር ነው። ክርስቲያኖች፣ ሰው ልቡ ገር እንዳይሆን ሰይጣን ይሰራል። ሰው ልቡ መልካም እንዳይሆን ሰይጣን ይሰራል። ቤተ ክርስቲያንም አብራ እየተቃጠለች፣ ቄሶቿ እየተገደሉባት፣ ካህናቶቿ ስደተኛ ሆነውባት፣ ሕዝቧ እየተራበ አሁንም ቢሆን እንደ ክርስቶስ እየወደቀች እየተነሳች ሕዝቡን ትጠብቃለች። አላያችሁም? ቅዳሴው ሲያልቅ የመጨረሻው ቡራኬ ላይ አቤቱ ሕዝብህን አድን ርስትህንም ባርክ እኮ ነው የምትለው። አቤቱ ማንን አድን? ማንን አድን? አቤት እስቲ ኢየሱስ ብለን የምትሉ እጃችሁን አውጡ።
ሕዝብህን አድን ስትባሉ የእሱ ሕዝብ ነኝ የምትሉት ክብር ለአምላካችን ይሁን። በእውነት የእሱ ሕዝብ መሆን በእነዚህ ባሳለፋቸው ምዕራፎች በሌሊቱ ሰዓት ላይ በሌሊቱ ጊዜ ያን ጊዜ የደቀ መዛሙርቱ ከታች ተኝተዋል። ሰዓቱን አላወቁም። እርሱ ወጥቶ የደም ጠብታ እስኪወጣው ድረስ ያን ጊዜ ላቦቹ ደም እስኪመስል ድረስ ላቡ ተንጠፋጥፎ ያኔ የጌቴሴማኒን የተንተረሰውን ድንጋይ እስኪያረሰርሰው ድረስ የደም ላብ ይሉታል አባቶቻችን። የላቡን ብዛት ሌሊቱን ሲጸልይ አደረ። ሌሊቱን ሲተጋ አደረ። ለምን? ከፊት ለፊቱ መከራ አለ። ከፊት ለፊቱ ስቃይ አለ። ከፊት ለፊቱ ታላቅ ሰይጣን የማይፈልገው የማዳን ዓላማ ከፊት ለፊቱ አለ። ክርስቲያኖች ከህይወት ከፊት ለፊት ስኬት ሲመጣ ሌሊቱን ሙሉ የማተኛባቸው የጸሎት ሌሊቶች እንደሚኖሩን ሲያስተምረን የምናስበው ከፊት ለፊታችን ትልቅ በጎ ተግባር ካለ ከተኛን ስለምናጣው እንዳንተኛ ሲያስተምረን ሌሊቱን ሙሉ አልተኛም። ሌሊቱን ሙሉ ያ የደም ላብ የተሰኘው ላብ እስኪወጣው ድረስ እንግዲህ አስቡት ክርስቲያኖች፣ የሌሊትን ላብ አስቡት። በሌሊት ላብ ይታሰባል? ቅዝቃዜ ነው አይደል? ደግሞ ያ ወቅት የክረምት ወቅት ነው። በኢየሩሳሌም አቅጣጫ ያ ወቅት ከባድ፣ በእኛ ጥቅምት ላይ የምናየው የንፋስ ወቅት ያለው የቅዝቃዜ የውርጭ ወቅት ላይ ነው። ያን ጊዜ በመጋቢት መጨረሻና በሚያዝያ ሙሉ ወር ላይ የምናየው ትልቁ በዓላት ትልቁ የክረምታቸው ሳይሆን ምንድነው ይሄ ውርጭ ወቅት ላይ በጣም ከባድ ቅዝቃዜ ያለበት ወቅት ነው። ያን ጊዜ ያንን ድንጋይ ተደግፎ ሌሊቱን ሙሉ ሲጸልይ ያደረ። ሌሊቱን ሙሉ ጸልዮ ሲሆን ደቀ መዛሙርቱ ተኝተዋል። አንድ ነገር በመጨረሻ ነገራቸው። አንድ ነገር እንዲያስታውሱ ቀደም ብሎ በደብረ ዘይት ተራራ የነገራቸውን ዛሬ ደግሞ ቤት ነገራቸው፣ በጌቴሴማኒ ነገራቸው። ዛሬ ደግሞ በዚያች ደቂቃ የነገራቸው ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ። ያን ጊዜ በደብረ ዘይት ተራራ ነግሯቸው ነበር። ያን ጊዜ ምን እንዳይሆኑ ሰው መጸለይ ያለበት ከፈተና ለመውጣት አይደለም። ክርስቲያኖች እውነት ነው፣ ከፈተና ለመውጣት ይጸለያል። ክርስቲያን ግን መጸለይ ያለበት መጀመሪያውኑ ወደ ፈተና ላለመግባት ነው። ብዙዎቻችን ጸሎት የምንጀምረው መከራ ሲመጣ ነው። ትዳሩ ሲናጋ። ይሄ ሐምሌ ወቅት እኮ በጣም የሐምሌ ገና ከዚህ ከሰኔ 30 ጀምሮ ከሐምሌ 1 እስከ ነሐሴ 1 ብታየው ቤተክርስቲያን በነጋዴዎች ነው የምትጥለቀለቀው። በነጋዴ ነው የምትጥለቀለቀው። ለምንድን ነው ብትሉ በግብር ግብር ጨምሮበት ሊጸልይ የመጣ ብዙ ሰው አለ። ወቅቶቹ በጣም ብዙ ናቸው። ጥር ላይ ደግሞ የሙሽሮች ጸሎት ነው። በቃ ታያላችሁ፣ አዳዲስ ሙሽራ ታያላችሁ። ወንዱ በዛ ይገባል፣ ሴቱ በዚህ ይገባል። እንደ ሰላም አድርገው ክርስቲያኖች መከራ ውስጥ ሳንገባ እንድንጸልይ ነው ክርስቶስ የነገረን። የተናገራትን ቃል ምንድነው የምትለው? ወደ ፈተና እንዳትገቡ ሁላችሁ በሉ፣ ወደ ፈተና በሉ እንዳትገቡ ተግታችሁ ጸልዩ። ወደ ፈተና ላለመግባት ነው ክርስቲያኖች የምንጸልየው። ለዚህ ነው በየዕለቱ ከእግዚአብሔር መቅደስ እንዳንርቅ የሚነገረን። ከፊት ለፊታችን ፈተና አለ። ከፊት ለፊታችን ፈተና እንዳለ መድኃኒዓለም ክርስቶስ ሲነግረን ምን አለ? ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል አለ። ያ ክፋት የተሰኘው አንዱ ፈተና ለቀኑ ክፋቱ ይበቃዋል። ዛሬ ያለንበት ቀን አለ። ነገ በረከት ብቻ አይደለም ክርስቲያኖች፣ በረከቱን እንዳንመገበው ደግሞ የሚያደርግ ፈተናም ከፊት ለፊታችን አለ። ዛሬ ያለው ምርቃት ብቻ ነገ የምናገኘው ምርቃት ብቻ አይደለም። ከምርቃቱ ደግሞ አሚን እንዳንል የሚከለክል እርግማንም አለ። ነገ ትዳር አለ። ትዳር ብቻ አይደለም፣ እንድትፋታ የማይተኛ ሰይጣንም አብሮ አለ። ነገ እንጀራ ደሞዝ ብቻ አይደለም፣ እንጀራውን ታመም ተጣልተም እንዳትበላ የሚከለክል ሰይጣንም አለ። ስለዚህ ነገ ፈተና እንዳይመጣ ዛሬ እንጸልያለን። ነገ መከራ እንዳይመጣ ዛሬ እንጸልያለን። አንዳንዱ መከራ ውስጥ ገብቶ በቃ already ፈተናው መከራው ተከስቷል። ያን ጊዜ የምትጸልየው ጸሎት ያደክመሃል። ለምን? በጸለይክበት ቅጽበት መከራውን እንድትሻገር ትፈልጋለህ። እንደዛ ደግሞ ላይሆን ይችላል። እንደዛ ደግሞ ላይሆን ይችላል። እንደዛ ላይከሰት፣ እንደዛ ላይከናወን ይችላል። ታዲያ ይጸልይ ይጸልይና ሰው ጠዋት ይጸልያል፣ 3 ቀን ክርስቲያን ይሆናል፣ ይሞክራል፣ ምንም አይረጋጋም፣ ጉዳዩም እየባሰ ነው። 7 ቀን ይሞላዋል፣ እየባሰ ነው። ከእንቅልፍ ጉዳዩ እየነሳው ነው፣ ያለቅሳል፣ ጉዳይ የለውም፣ መፍትሄ አጥቷል ምናምን። ከ7 ቀን በኋላ በቃ ቀን ይጸልያል፣ ማታ ይጠጣል። ለምን? ሲጠጣ ስለሚረሳው ማለት ነው። ሲጠጣ ሌላ ዓለም ላይ ያደርገዋል። ከዛ ቀስ ሰይጣን ቀስ አድርጎ ከመከራው ሳያወጣው በመጠጥ በኩል ወደ ሌላ መከራ ያሻግረዋል። ከሆነ ጊዜ በኋላ ብንን ሲል ዙሪያው በጠቅላላ መከራ ነው። ከዛ ድሎት አይታየውም፣ በመከራው ስለመኖር ያስባል። ክርስቲያኖች ሰይጣን እንዳይሰብራችሁ ተግታችሁ ጸልዩ።
ሰይጣን ባዶ እንዳያደርጋችሁ ተግታችሁ ጸልዩ። ሰይጣን የሰጣችሁ እግዚአብሔር የሰጣችሁን እንዳታጡት ተግታችሁ ጸልዩ ክርስቲያኖች። ለዛ የሚሆን ገር ልብ አምላካችን ቅዱስ እግዚአብሔር ይስጠን። በዚያ ሰዓት ላይ ደቀ መዛሙርቱን ስለመጨረሻው ደቂቃ ሲነግራቸው እነዚህ የአይሁድ ሹማምንት ተሰብስበው መጡ ወደ ጌታ። ሊወስዱት መጡ፣ ሊያስሩት መጡ። አያውቁትም። ምክንያቱም ከዮሐንስ ከፍቁረ እግዚእ ጋር ይመሳሰላል መልካቸው፣ ሊለዩት አልቻሉም። ያን ጊዜ በጠዋት መጡ፣ በሌሊት መጡ። ጨለማ ስለነበረ ሰዓቱ ሌሊቱ በጣም ረዥም ነው። ያን ጊዜ መብራት ይዘው ሊይዙት መጡ። ያን ጊዜ ቀደም ብሎ የተደራደሩት የመጨረሻውን እራት በልቶ ጌታን በገንዘብ ሊሸጠው ስለገባው ቅንዓት የተባለ ክፉ መንፈስ ያደረበት ይሁዳ፣ ቅናት የተባለ ክርስቲያኖች የቅናትን መንፈስ አምላካችን ከምድራችን ያርቅልን። ስትቀኑ ፍሩ። ሰው ሲቀና፣ ሰው ሌሎችን መውደድ ሲጀምር እግዚአብሔር በልቡ እየሰራ ነው። ሌሎችን ማክበር፣ ለሌሎች ማካፈል፣ ለሌሎች ማጋራት ሲችል እግዚአብሔር በኑሮ አብሮ እየሰራ ነው። ያን ጊዜ እግዚአብሔርን አመስግኑ። ልባችሁ መቅናት ሲጀምር ሰይጣን እየመራችሁ ነው። አይታችሁ የምትጠሉት ሰው ካለ ሰይጣን ልባችሁን እየመራ ነው። ዘረኛ ከሆናችሁ ደግሞ የሰይጣን የፓርላማ አባል ሆናችኋል ማለት ነው። ሰውን መግፋት ስትጀምሩ ያን ጊዜ በቃ ከሰይጣን ጋር በእኩል ፍርድ ተገናኝታችኋል ማለት ነው። በእኩል ወንበር ተቀምጣችኋል ማለት ነው። የቅናት መንፈስ አምላካችን ከውስጣችን ያርቅልን። በደሏ በዝቶ ኃጢአቷ በዝቶ ማንም ባልነካ ሰዓት ላይ ነክቷት የማንም ባልተመለከታት ሰው ሁሉ የተፋት ያቺ ሴት ያመታ በጌታ ፊት ያፈሰሰችውን ሽቶ ገንዘቡ በጣም ውድ ስለሆነ በዛ ገንዘብ ቀና። በዛ ገንዘብ ቀና። ቅናት ቤት ሲገባ የመጀመሪያ ቀን የምትቀናው በጎረቤት ትዳር ላይ ነው። ሰይጣን የሚገባው በጎረቤት በኩል ነው። በሩቅ ሰው በኩል ነው ወደ አንተ የሚገባው። ከሳምንቱ በኋላ በሚስት ትቀናለህ። ከዛ ከአንድ ወር በኋላ ፍች የምትፈጽምበትን ቀበሌ እየፈለክ ነው የምታገኘው። ለዚህ ነው ቅናት መጥፎ ነው። ቅዳሴ እግዚእ ላይ ምን ይላል? ቅዳሴ ጌታችን ራሱ የቀደሰው ቅዳሴ ላይ ምን ይላል? ታላቅ ቅዳሴ ምን ይላል? ቅንዓት ጥቅም አያግኝ ይላል። አሁንም አምላካችን እግዚአብሔር ቅናትን ከልቦናችን ያጠፋልን። ቅናት መጥፎ እኮ ነው። ሰው መቅናት ሲጀምር በብዙ ነገር ነው የሚቀናው። ረዥም ጊዜ ሲል በብዙ ነገር ይቀናል። ታዲያ በዚህ መንፈስ የወደቀው ይሁዳ በዚያ ሌሊት መጣና ጌታን ስሞ አሳልፎ ሰጠው። የጌታ የስቃይ ምዕራፍ ከዚህ ሰዓት ይጀምራል። ያን ጊዜ መጥተው በግራና በቀኝ ሲይዙት ጴጥሮስ መጥቶ ምን እንዳደረገ ታውቁታላችሁ። ለሱ ታሪክ አልመለስም። ያን ጊዜ ወሰዱትና ጌታን ወስደው ያስቀመጡበት ከረዥም ጊዜ ጀምሮ ከጥንት ጀምሮ ወንጀለኞች የሚከተቱበት ፍልፍል ዋሻ ነበር። ፍልፍል ዋሻ ብቻ እንዳይመስላችሁ ክርስቲያኖች፣ የሚንጠባጠብ ውሃ ያለበት እጅግ ደረቅ የሆኑ የሰሉ ድንጋዮች ያሉበት በጥንት ዘመን ነቢየ እግዚአብሔር ኤርምያስ ታስሮበታል በዛ ዋሻ ላይ። በቃ አሉ እኮ ማይነኩ ማይፈርሱ እኮ ብዙ ነገሮች አሉ እኮ ማይፈርሱ ማይነኩ። እስር ቤት እኮ ብዙ ጊዜ አይፈርስም አይደል እንዴ? ዕዳ ቤት ይፈርስናል እንጂ እስር ቤት አይፈርስም እኮ ብዙ ጊዜ በዓለም ታሪክ ላይ ስታይ። ልክ በዚህ የዘመን ታሪክ ላይ ለኤርሚያስ ከዘመናት በፊት የታሰሩበት እስር ቤት አለ። ጠብቆ ቁጭ ያደረጉት ጌታን ወሰዱና እዛ እስር ቤት ላይ እዛ ዋሻ ውስጥ ከተቱት። ፍርድ ሸንጎ ላይ አቅርበው እነሱ የሚዝቱትን ዝተው ሲጨርሱ ወስደው እዛ የፍርድ ሸንጎ ላይ እዛ እነ ኤርሚያስ የታሰሩበት እዛ ፍልፍል ዋሻ ውስጥ ወስደው ጌታን ቁጭ ያደረጉት። የሚገርማችሁ መሬቱ እንደነገርኳችሁ ሹል ድንጋይ ነው። ሹል ድንጋይ ነው። ለመቀመጥ አይመችም፣ ለመቆም አይመችም። በጣም ቀዝቃዛ ነው። ነግሬያቸው ነው። ያ ወቅት አሁንም ድረስ በኢየሩሳሌም እንግዲህ ሄዳችሁ ያያችሁ ሰዎች ካያችሁ በዚህ በፋሲካ ወቅት ሄዳችሁ ከሆነ በዚህ ከመጋቢት 11 አካባቢ ጀምሮ እነሱ የሚያከብሩት በዓል አለ። ከአንድ ወር ከ15 ቀን በኋላ ዮም ኪፑር የሚሉት በየ6 ወሩ በየ3 ወሩ ያከብሩታል። አዲሱ ትውልድ እንደዛ ያከብረዋል። ያ በዓላቸውን አክብረው የዚህ የመጋቢት ወቅት ፓስካ የሚሉት ፋሲካ የሚሉት የመሻገር በዓል አላቸው። እነሱ ያን በጣም የብርድ ቀዝቃዛ ወቅት ነው እና የሚመገቡትን ምግብ ከዚህ ከቅዝቃዜ ነገር ጋር የተገናኘ በዓል የተገናኘ ምግብ ነው። ከዚህ ከመጋቢት 21 ወይም ከ15 ጀምሮ እስከ ሚያዝያ ግማሽ ድረስ ከባድ ንፋስ፣ ከባድ ቅዝቃዜ አለ። ዋሻ ነው፣ መሬት ውስጥ ያለ ነው። ከባድ ዋሻ ነው። የመጀመሪያው የስቃይ ምዕራፍ ጌታን እዛ አስገብተው ዋሻውን ዘጉበት። የመጀመሪያው ምዕራፍ የሚጀምረው እሱ ነው። ክርስቲያኖች እንግዲህ እዛ ዋሻው አስገብተው የዘጉበት ለምንድን ነው? ከዋሻው ወጥቶ ምን እንዳይል ነው? ምን እንዳይል ነው? አረ ንገሩኝ። እንዳያመልጥ አይደል? እንዳያመልጥ። ለዚህ ነው ዮሐንስ የነገረን ሁሉን የያዘውን ያዙታል። ሁሉን የያዘውን ያዙት። ያንን ዋሻ የፈጠረው እኮ እርሱ ነው። ኢየሩሳሌምን የሰራው እሱ እኮ ነው። እስራኤላውያንን የሰራው እሱ እኮ ነው።
ዓለምን የሰራው እሱ ነው። እሱ እኮ በሰዓቱ እዛ ዋሻ ላይ ሆኖም ሰማይ ላይም አለ፣ በዙፋኑ አለ። እዚያ ዋሻ ላይ ሆኖ እኮ ድፍን ዓለም ላይ አለ። እዚህ ቦታ አለ፣ እዚህ ቦታ የለም አይባልም። ሰይጣን የመጀመሪያ ጊዜ አእምሮውን ሲቆጣጠረው የእግዚአብሔርን ሕልውና ትረሳለህ። ሰይጣን አንድ ጊዜ ማንነትን ሲቆጣጠረው የእግዚአብሔርን ክብር ትረሳለህ። ሰይጣን ለመጀመሪያ ጊዜ ኑሮውን ሲሰብረው ባዶ ሲያደርግ የእግዚአብሔርን ማንነት ትረሳለህ። ታዲያ ያን ጊዜ ባለህ በስጋ ሀሳብ ማሰብ ትጀምራለህ። ትዳርህ የጸናው፣ ሚስት የወደደች፣ ልጆች የወለድከው፣ ሀብት የበዛው፣ ወጥተህ የገባው በአንተ ይመስላል። በምን መጣ ሲሉት አንዳንዱ በመኪና ይላል። ብዙዎቹ መኪናቸው ለሞታቸው ምክንያት እንደሆነ አያውቅም። እንዴት ነው የምትኖረው ሲባል እግዚአብሔር ይመስገን ምናምን የሚለውን ነገር እየተጸየፈ ይጠራውና እንደዚህ ያለኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ ይላል። ክርስቲያኖች እስቲ ሁላችሁም ድምፃችሁን ከፍ አድርጋችሁ እንዲህ በሉ፣ እግዚአብሔር አለኝ በሉ እስቲ። አረ ንገሩኝ፣ ማን አለኝ? ማን አለኝ? አረ ንገሩኝ፣ ማን አለን? ክብርና ምስጋና ለአምላካችን ይሁን። ሰው መኖር የሚጀምረው እግዚአብሔር አለኝ ሲል ነው። ንብረት ንብረት የሚሆነው እግዚአብሔር አለኝ ስትል ነው። ልጆች ልጆች የሚሆኑት እግዚአብሔር አለኝ ስትል ነው። ትዳር ትዳር የሚሆነው እግዚአብሔር አለኝ ስትል ነው። ማንነት የሚቀደሰው፣ ክብር የምታገኘው፣ በማንነት ክብር በቤት የሚገባው እግዚአብሔር አለኝ ስትል ነው። ክርስቲያኖች ገና እንደተነሳችሁ ወደ ምንም ነገር ከመሄዳችሁ በፊት አንተ ስላለኸኝ አመሰግናለሁ ብላችሁ ቀናችሁን ጀምሩ። አንተ ስላለኸኝ አመሰግናለሁ። ልጆች ስላሉኝ አይደለም፣ ትዳር ስላለኝ፣ ጤና ስላለኝ አይደለም፣ ስለወጣው ስለገባው አይደለም፣ ጎረምሳ ስለሆንኩ አይደለም፣ ጡንቻዬ ትልቅ ስለሆነ አይደለም። በዚህ መተማመን አይሁድ የረሱት ያ በደል አይምሯቸውን ታውቃላችኋል። በደል እኮ ኃጢአት ዓይንን ይዘጋል። ታውቃላችሁ ክርስቲያኖች፣ ኃጢአት ልብን ይዘጋል፣ አይምሮን ይዘጋል። ለዚህ ነው ቤተ ክርስቲያን ኃጢአትን ተጸየፉት የምትለው። ካህኑ ባገኙን ቁጥር መስቀል እያሳለሙ የሚናገሩን ትልቁ ነገር እግዚአብሔር ይፍታ የሚሉን፣ ከሰራነው ኃጢአት እንድንነጻ የሚያደርጉን፣ ኃጢአት መንገድን፣ እድሜን፣ ስኬትን፣ በረከትን፣ ሰላምን ይዘጋል። ክርስቲያኖች፣ አይሁድ ተዘጋባቸው። ሁሉን የገዛውን ጌታ ዋሻ ውስጥ ደበቁት። ዋሻ ውስጥ ቁጭ አደረጉት። የመጀመሪያው ምዕራፍ እዚህ ጋር ይጀምራል። የመጀመሪያው ምዕራፍ የሚጀምረው እዚህ ጋር ነው። ሁለተኛው ምዕራፍ ላይ ለፍርድ አቀረቡት። ሁለተኛው ምዕራፍ ላይ በካህናት አለቃ በሸንጎ መካከል ላይ ለፍርድ አቀረቡት። ያን ጊዜ ምንድን ነው ጥፋቱ አሉ። ሲመካከሩ አደሩ። ሌሊቱን ሙሉ ሲዝቱ አደሩ። ይሄንን ሌባ ያዝነው አሉ። ይሄንን ወንጀለኛ ያዝነው አሉ። ለያዙት ሁሉ የተመሰጋገኑ እርስ በርስ አንዱ አንዱን እየካበ ሌሊት ላይ ያዝነው፣ ከአሁን በኋላ ኢየሩሳሌም የሚበጠብጥ ሰው የለም አሉ። ቢገባቸው እርሱ የመጣው ስለነሱ በደል ነበር። እንደዚህ ለሚጫወትባቸው ሰይጣን ከዛ አረንቋ ሊያወጣቸው ነበር። ሁለተኛው የጌታ ምዕራፍ የሚጀምረው፣ ሁለተኛው ምዕራፍ ለክስ የቀረበበት በዛ ሊቶስጥራ በተባለው አደባባይ ለክስ የቀረበበት ነበር። ያን ጊዜ በደለኛ አድርገውት፣ ኃጢአተኛ አድርገውት፣ እንደ ጥፋተኛና እንደ በደለኛ ቆጥረውት አምላካችንን ለፍርድ በዚያ ስፍራ ላይ አቀረቡት። በደለኛ አድርገው ለፍርድ አቀረቡት። ያን ጊዜ ይሄንን ሲነግሩን ሊቃውንት ምን ይላሉ? በዓለም ሁሉ ላይ ንጉሥ የሆነውን እንደ በደለኛ እንደ ኃጢአተኛ በምድራዊው ንጉሥ ፊት አቀረቡት። የዓለሙን ሁሉ ንጉሥ በአንድ መንደር ንጉሥ ፊት አቀረቡት። የዓለሙን ሁሉ ጌታ በአንድ ተራ የአካባቢ ንጉሥ ፊት አቀረቡት። ምን ብለው? በደለኛ ብለው። ምን ብለው? ኃጢአተኛ ብለው። ምን ብለው? ሕዝቡን ያውካል፣ ሕዝቡን ይበጠብጣል ብለው። የሚገርማችሁ ክርስቲያኖች፣ ጌታ እኮ የተከሰሰው ለፍርድ የቀረበው ታውቃላችሁ፣ በሽብርተኞች ወንጀል እኮ ነው። ሌላ አዲስ ሕግ አውጥተው እሱን ለመያዝ የሚመች ሕግ አበጃጅተው በሽብርተኝነት ወንጀል ነው ጌታን የከሰሱት። የክሶቹ መሰረታዊ ጭብጦች ምንድን ናቸው? አንደኛ ሕዝቡን ያውካል ነው። ሁለተኛ ከታክስና ከገቢዎች ጋር የተገናኘ ነው። ግብር ለቄሳር እንዳይገባ ይከለክላል። እንደዚህ አይነት ክሶች። ሶስተኛ በሰንበት ይፈውሳል ነው። ከነዚህ ከተባለው መካከል እርሱ ለፍርድ የሚሆን ማንነት አይደለም። በሰንበት ምን ሊያደርጉ እንደሚገባ እየነገረ ባጠገባቸው ሰርቶ ያሳያቸው የሕይወት ስራ ነበር የሰራላቸው። ሁለተኛው ምዕራፍ ለፍርድ የቀረበበት ምዕራፍ ነው። ሶስተኛው ምዕራፍ ክርስቲያኖች፣ ሶስተኛው ምዕራፍ ፈርደው ጨርሰው በደለኛ አድርገውት፣ በደለኛ፣ ወንጀለኛ፣ ኃጢአተኛ አድርገውት አምላካችንን መድኃኔ ዓለም ክርስቶስን ይዘውት መስቀል አሸክሞ የመስቀል ጉዞ የጀመረበት ነው። ካለን ሰዓት አንጻር አጠር አጠር እያደረግኩ ነው የምነግራችሁ። ሁላችሁም በዚህ የምትገኙ ሰዎች በዚያ ስፍራ ላይ ያለውን ጌታ የተሰቃያቸውን እነዚህን የስቃይ ምዕራፎች ሄዳችሁ እንድትመለከቱ አምላካችን ቅዱስ እግዚአብሔር ይፍቀድልን። ሶስተኛው መስቀል የተሸከመበት ነው። በቃ ወንጀለኛ ነው፣ በደለኛ ነው፣ ኃጢአተኛ። በእነዚህ መካከል ብዙ ምዕራፎች፣ ብዙ ሀሳቦች አሉ። ጴጥሮስ ጋር ይሄዳል። ከሸንጎ በኋላ ጴጥሮስ ደግሞ ብዙ፣ ይቅርታ፣ ጲላጦስ ጋር ይሄዳል። ጲላጦስ የሚፈጥረው ነገር አለ። በታሰረበት በዛ ሸለቆ ውስጥ በነበረበት ሰዓት ላይ ጴጥሮስ ክርክሮች አሉ። እነዚህም በተለያየ ጊዜ ከቤተ ክርስቲያን መምህራን ስለተማር አምላካችን የእሱን ለሕይወት ያደርግልን። አሁን እዚህ ጋር በርባንን ልፍታላችሁ ወይስ ክርስቶስ የተባለውን ኢየሱስን ሲላቸው፣ ለምን ፈተነው፣ መረመረው፣ ሚስቱ አስጨነቀችው። ክርስቲያኖች ደግ ሚስት፣ ለወንዶች ደግ ሚስት አምላካችን ይስጣችሁ። እንዴ ሴቶች ምን አግብቷችሁ? ደግ ሚስት ስል ሴቶችም አሜን አሉ። ወንዶችን ያልኩት ወንዶች ደግ ሚስት ላላገባችሁ ነው። ያገባችሁትን ደግሞ አምላካችን የተሻለ ደግ ያደርግላችሁ፣ ለእናንተም ደግ ባል ይስጣችሁ፣ ያለውንም ደግ ያደርግላችሁ። ለምን መሰላችሁ እንዲህ ያልኳችሁ? ጲላጦስ በደለኛ በሆነ ሰዓት ላይ ሚስት ትጠብቀው ነበር። ጲላጦስን ሚስቱ ትገስጸው ነበር። ተው፣ በዚህ ንጹሕ ሰው ደም ላይ እንዳትፈርድ ትለው ነበር። ሌሊቱን ስሰቃይ ነው ያደርኩት፣ ግፍ አትስራ፣ ግፍ አትስራ የምትለው። አንዳንድ እኮ ትዳር አለ፣ አንዳንድ ሚስት አለ። በጣም ጥሩ ነገር ያለ ቀን ከሰሉ ራሱ ይለያል እኮ፣ እንዳያልቅ ቶሎ ወሬው ሲያልቅ አብሮ እንዲያልቅ ከሰሉ ራሱ ጭንቅላት ጭንቅላት የሚያክል ከሰል ነው የሚጣደው እኮ ያን ጊዜ። እና ይገርምሃል እየተባለ ይበላል ሰው በቃ። እና ቆይ እስኪ አታዘልለኝ፣ ልክ እንደው ቃለ የሚነጥብ ከነጠበ የሚቀሰፉ ነው የሚመስለው ጠብ ሲመጣ። በጎ ነገር እንደዛ እንድናወራ አምላካችን ይፍቀድልን። የጲላጦስ እንዲህ ያንን የሚስቱን ጭቅጭቅ እርሱ ደግሞ ልቦናው ያሰበበትን መረመረው። ንጉሥ ነው ያለው፣ አንተ አልክ አለው። አዎ ንጉሥ ብሎ ጠርቶታል። አንተ አልክ። ከተናገረው ከመረመረው ከተከሰሰበት ነገር አይደለም ያንን በደል ሊፈጽም በበደል አይታማም። ግን የእነሱ የቅናት እንደሚናገረውም እኮ በቅናት አሳልፈው እንዲሰጡት ያውቅ ነበር ይላል። በቅናት። ቅናት ክፉ እኮ ነው ክርስቲያኖች። የሚቀኑ አይኖች ክፉ ናቸው። የሚቀኑ አይኖች ላይ የእግዚአብሔር ምሕረት የሌላቸው አይኖች እኮ። ስትቀና የእግዚአብሔር ምሕረት ከቤት ወጥቷል። ስትቀና የእግዚአብሔር ሰላም ከቤት ወጥቷል። ያንን በቅናት አሳልፈው እንደሚሰጡ ስለሚያውቅ በርባንን ልፍታላችሁ ወይስ ክርስቶስ የተባለውን ኢየሱስን አለች። ምድር ያን ጊዜ እርግማኗን ተቀበለች። እሱን ስቀለው፣ ወንጀለኛውን፣ ልጆቻችንን የደፈረውን፣ ልጆቻችንን የገደለውን፣ ንብረታችንን ያቃጠለውን፣ ቤታችንን ያፈረሰውን ያንን ክፉውን በርባንን ፍታልን አለች ዓለም። ያን ጊዜ ዓለም ራሷን ረገመች። ደጉን ልጆቻቸውን የሚጠብቀውን፣ የሚፈጥረውን፣ የሚያሳድገውን፣ ምድርን የሚጠብቃትን ንጹሕን ክርስቶስን ለሞት አሳልፋ ሰጥታ በርባንን ግን ፍታልን ብላ ምድር አሳልፋ ጮኸች። ክርስቲያኖች፣ ዓለማችን መረጋጋት የራቃት ለዚህ ነው። ተመልከቷት። ሰኞ ሰላም ነች፣ ማክሰኞ ሞት ነው። ሰኞ ደስታ ነው፣ ማክሰኞ ረሃብ ነው። ሰኞ ስለ ማግኘት ይነገራል፣ ማክሰኞ ስለ ማልቀስ ይነገራል። ሰኞ ስለ ትልቅ ስለ መሆን ይነገራል፣ ማክሰኞ በማግስቱ ደግሞ ስለ መፍረስ ይነገራል። ሰኞ ስለ ሰላም እንሰማለን፣ ማክሰኞ ስለ ሁከት እንሰማለን። ለምን? በርባንን የመረጠች ዓለም ከዚህ የተሻለ ማንነት የላትም። ክርስቶስን ስቀለው ብላ ጮኸች። ያን ጊዜ ጲላጦስ ትዳሩን፣ ቤቱን፣ ኑሮውን ከግፍ ለመጠበቅ እጆቹን ታጠበ። እኔ ከዚህ ንጹሕ ሰው ደም፣ እኔ ከዚህ ሰው፣ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተና ልጆቻችሁ ተጨነቁበት ብሎ ታጥቦ እንዲሰቀል አሳልፎ ሰጣቸው። ከዚህ ሰዓት ጀምሮ ሶስተኛው ምዕራፍ ይጀምራል። ክርስቲያኖች፣ ሶስተኛው ምዕራፍ ይጀምራል። ከሶስተኛው ምዕራፍ በፊት እንደዚህ ብሏቸዋል። ልግረፈውና ልልቀቀው አላቸው። ልግረፍላችሁና ልልቀቅላችሁ። ያኔ ይበቃዋል፣ ግርፊያ ይበቃዋል አለ። ግርፊያው ይቅር ስቀለው አላሉም። ግርፊያው በቃ ስቀለው ብለው አልወሰኑም። እሺ እንግረፈው አሉና ወስደው ሲገርፉት ቆዩ። 6666 የምንለው ጅራፍ እዚህ ጋር ነው። በጴጥሮስ አደባባይ ላይ የተሰጠ ግራፍ ነው። ሌሊቱን ግን ሙሉ ሲጎሸም ነው ያደረው። ዓይኑን በጨርቅ እያሰሩት ማን ነው የመታህ እስቲ ንገረን ይሉታል። እየኮረኮሙት ማን ነው የኮረኮመህ ይሉታል። እየተፉበት ማን ነው የተፋብህ እስቲ ንገረን ይሉታል።
እየጠጡ ነግሬያችኋለሁ። ወቅቱ የቅዝቃዜ ወቅት ስለነበር ቅዝቃዜውን ለመቋቋም ብለው ያዘጋጁት አልኮል መጠጥ አላቸው። ያንን እየጠጡ በስካር ያንን ይተፉበታል መልሰው በዚያ ይዝቱበታል። ሲዘብቱበት አደሩ ነው የሚለው ወንጌሉ። ሲዘብቱበት አደሩ። ጠዋት ላይ ደግሞ ድጋሚ ጲላጦስ ጋር ሲነጋ ጲላጦስ ላይ ግርፋቱ ቀጠለ። ከግርፋቱ በኋላ ሊለቀው ሲል ነው በፍጹም እንዳትለቀው አሉ። ሁለቱም እንዳይቀርባቸው ግርፋቱም ስቅለቱም። እንደዚህ አይነት የጨካኝ ልብ አምላካችን ከምድራችን ላይ ያርቅልን። ብዙ ጨካኞች እኮ በእኛ ምድር ላይ ተነስተዋል። በጣም ጨካኞች ገድለው አረካ ብለው የእርጉዝ ሴት ማህፀን ቆርጠው ሕፃን ልጅ ያወጡ እኮ ብዙ ጨካኞች እኮ ምድራችን አይታለች። ሽማግሌ ገድለው የጎተቱ ሰዎችን እኮ በዚህ ጥቂት ዓመታት ውስጥ እኮ አይተናል። ክርስቲያኖች እንደዚህ አይነት ንጹሕ ደሞች ከዚች ምድር ላይ ካልጸዱ ማንም አያርፍም። አናርፍም። አይምሰላችሁ፣ አናርፍም። እቁብ ስለወጣልህ ኮንዶሚኒየም ስለደረሰልህ አታርፍም። ትይዝ ይሆናል አትበላውም። ለምን? እነዚህ አይነት ንጹሕ ደሞች በክርስቶስ ዙፋን ፊት ይጮኻሉ። ፍረድልን እስከ መች ነው? ያ የተገደለ ሕፃን ልጅ እኮ ይጮኻል፣ ይጮኻል፣ ያለቅሳል። ምን አድርጌ ነው ጌታ ሆይ ፍረድ፣ ደሜ ዝም ብሎ ይፈሳል ወይ ፍረድ ይላል። ያንን ሞት ሲሰማ ቤቱ እየጠጣ የሚሰማል። ካልጋው ያልወረደ ብዙ ሰው፣ ያላለቀሰ ብዙ ሰው አለ። አምላካችን ደግ ልብ ለሁላችን ይፍጠርልን። መስቀሉን ተሸከምና ጉዞ ጀመረ ወደ ስቅለቱ፣ ወደዛ ወደ ቀራንዮ ወደ ተባለው አደባባይ፣ ዳገታማ ወደ ሆነው ስፍራ። ከጲላጦስ ቤት ጀምሮ እስከ ቀራንዮ አንድም የሚመች ስፍራ አልነበረም። እነሱም ለስቃዩ እንዲመች አድርገው በጣም በማይመቸው ስፍራ ነበር ይዘውት የሚሄዱት መስቀሉን ተሸክሞ። ይሄ ሶስተኛው የመስቀል ስፍራ ነው። እስካሁን ሶስት ምዕራፎችን አይተናል። የመጀመሪያው ምዕራፍ ታስሮ ወደዛ ወደ ዋሻው የገባባት ነው። ሁለተኛው ምዕራፍ ለፍርድ የቀረበባት ነች። ሶስተኛው ምዕራፍ መስቀል የተሸከመባት ምዕራፍ ነው። ታዲያ ክርስቲያኖች የሚገርማችሁ ማታ ከደቀ መዛሙርቱ ጋር ለእነሱ ያንን እራት፣ ያንን የመጨረሻውን እራት፣ የእሱን ቅዱስ ሥጋና ክቡር ደም ከሰጠባት ደቂቃ ከእሱም ቀደም ብሎ ሐሙስ ሙሉ ቀን እንደዚሁም ሐሙስ ምሽት፣ ሐሙስ ሌሊቱን ሙሉ እመቤታችን ጋር አልተያዩም ነበር። ድንግል ማርያም በጣም ተጨንቃ ነበር። በጣም ከፍቷት ነበር። ለምን? ልጇን ካየች ቆይታለች። ክርስቲያኖች ልጅ ብቻ አድርጋችሁ እንዳታስቡ። ድንግል ማርያም ክርስቶስ አንድ ልጇ ነው። አንድ ልጅ መተኪያ የሌለው አንድ ልጇ ነው። ግራ ቀኝ የሌለ አንድ ልጇ ነው። ገና ከጽንሰቱ ጀምሮ የተሰደበችበት ልጇ ነው። ገና ከሕፃንነቱ ጀምሮ በሰፈር ሕፃናት መካከል በሚያሳየው ነገር የተጠላ ሕፃን ነው። ትምህርት ቤት ሊማር ሄዶ የተሻለ ጭንቅላት የተሻለ ሁኔታ ሲያይ መምህራኑ እየቀኑ በኩርኩም የጎዱበት ልጇ ነው። ሄዳ እንዳትከሰው፣ ሄዳ እንዳትጮህበት ያዕቆብ ዘስሩግ እንደነገረን የድሆች ልጅ ታናሽ ብላቴና ይላታል። ድንግል ማርያም የድሃ ልጅ ነች፣ ወገን የላትም። እውነት ነው፣ ከዳዊት ዘር ትመዘዛለች። ግን እሷ በነበረችበት ዘመን ቤተሰቦቹ ሀብት ያጡበት ድሃ የነበሩበት ዘመን ነው። እሷም ዘመዶቿን ማንንም አታውቅም። ምክንያቱም ከሕፃንነቷ ጀምሮ ያደገችው በቤተ መቅደስ ነው። የምታውቀው አንድ ሰው እንዲጠብቃት የታዘዘላት ዮሴፍ ነው። ዮሴፍም ማርገዟን ባየ ሰዓት ላይ ጥሏት ጠፋ። ጥሏት ለመሸሽ ጥሏት ለመሄድ አሰበ። የእግዚአብሔር መልአክ መጥቶ አስጠነቀቀው። ጽንሱ ከአንተ አይደለም ከመንፈስ ቅዱስ ነው፣ አርፈህ ጠብቃት ተባለ። ዮሴፍም በፍርሃት ይጠብቃት ጀመር። ያን ጊዜ እሷ ዮሴፍ የሚሰራው የእንጨት ስራ ነበር ሙያው፣ ሌላ ነገር የለው። ልጇ ደግሞ ዮሴፍን ያግዘው ነበር። ልብስ የለውም። አንድ ቤተ መቅደስ እያለች የምትጠልፈው አንድ ልብስ ብቻ የነበረው መምህር ነበር ክርስቶስ። ፍጹም ድሃ ሆኖ በምድር እኔና እናንተ ባለጸጎች እንድንኖር የኖረ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ማንም የለውም። ሳታየው ከዋለች ድንግል ማርያም ያማታል፣ አትችልም። ምክንያቱም አንድ ልጇ ነው። ታዲያ ወሬ ሰማች። አንድ ሰው ተይዟል ተይዟል ሲባል ይህን ወሬ ከሐሙስ ሌሊት ጀምሮ እየጠበቀችው የነበረው የምትፈራው ልቧ እየሰጋ ነው፣ ልቧ እየፈራ ነው። ይሄንን ነገር ሰማች። ሌሊቱኑ ምሽቱኑ ማልዳ ደቀ መዛሙርቱን ፍለጋ ሄደች። ለካ ደቀ መዛሙርቱ እንደነገርኳችሁ ሌሊቱን ከጸሎቱ ወርዶ ሲያገኛቸው፣ ሲነግራቸው፣ ሲመክራቸው አይሁድ ሲመጡ ተበታትነዋል። አረ ገሌ ማቴዎስን ጥሩ፣ እሱ ማቴዎስን አገናኙኝ አለች ድንግል ማርያም እየጮኸች። አረ ማቴዎስማ እንዲያዙት ሲያስብ ፈርቶ ወደ ቀረጡ ቦታ ሄዷል አላት። አረ እሱ የሚወደው ያ ጴጥሮስ አለ ስምዖን፣ እሱ አይጨክንም በልጄ፣ እስቲ እሱን ጥሩት አለች።
እሱማ ሁለት ጊዜ እኮ ሌሊቱን ከዳው አሏት። ወደ ማን ትሂድ? አረ እንድርያስ፣ አረ የለም እሱ። ያኛው ያዕቆብ ልጅ አረ እሱ መረቡን ይዞ ወደ አሳው ሄዷል። ልጇን የት ታግኘው? ትዞራለች። ታስሯል ወደ ተባለችበት ቦታ ትሄዳለች፣ የለችም። እየተጠጋች እየነጋጋ ሲመጣ እያነባች ያደረች ድንግል ማርያም እየነጋጋ ሲመጣ ልጇ ሽብርተኛ ሆኖ መከሰሱን ሰማች። ልጇ ሽብርተኛ ሆኖ መከሰሱን ሰማች። ሕዝብ ተሰብስቧል። ከኢየሩሳሌም ከተሞች አይደለም ከዙሪያው የቀረ ማንም ሰው የለም። ማንም ሰው የለም። ከዙሪያው የቀረ አንድም ሰው የለም። ሁሉም ሰው እየተጋፋ ይህንን ስቅላት፣ ይህንን ግርፋት ለማየት ይመጣል። እነዛ ምስኪን የኢየሩሳሌም እናቶች ደግሞ እየተከተሉት ደረት እየደቁ ያለቅሳሉ። አሁንም ከምድራችን አምላካችን ደጋግ እናቶችን አያስቀርብን። እንደዚህ አይነት ደጋግ ሰዎች አሉ፣ ከእጆቹ የበሉ። ያን ጊዜ እኮ አይኑ 30 ዓመት አልጋ የተሸከመው አልጋ 30 ዓመት ታሞ የነበረው አልጋን ተሸክመ ሂድ የተባለው እኮ አንዱ ይሰቀል እያለ ከጩኸት መካከል አንዱ እሱ እኮ ነው። 30 ዓመት ያ ታሪክ የተቀየረለት ስቀለው ብሎ ከጩኸት እሱ ነው። ታሞ የነበሩ የዳኑ፣ ተርበው የነበሩ የጠገቡ፣ ከእሱ እጅ ያልበላ ማንም የለም። ሁሉም ስቀለው ስቀለው እያሉ የጮሁት። ወደ ማን ትሂድ ይህቺ እናት? ወደ ማን ትሂድ? የሚያውቁት እንኳን አናውቀውም ባሉ ሰዓት ላይ እናቱ እኔ ነኝ እያለች እያለቀሰች መጣች። ሁሉም እየገፋ ይጥላት ጀመር። ሁሉም እየገፋ ይጥላት ጀመር። እንዴትም ብላ ከላዩ ላይ ልብሷ ከላይ የምትቀርበው የኢየሩሳሌም እናቶች የሚለብሱትን ልብስ አንገቷ ላይ ወገቧ ላይ አስራ እያለቀሰች ትከተለዋለች። እያለቀሰች ትፈልገዋለች። ክርስቲያኖች፣ እያነባች ትፈልገዋለች። የመጨረሻዋ ላይ አራተኛው ምዕራፍ ላይ መስቀል ተሸክሞ ወድቆ ዞር ሲል እናቱም ወድቃ ይመለከታታል። እዚህ ጋር ያን ጊዜ እናት ደረቷን እየመታች ምነው ባልወለድኩ ትላለች። ምነው ባልወለድኩ፣ ምነው ያን ጊዜ ሌሊት ባልተፈጠረ። ወደ ማን ትሂድ? ዘመድ ያለው ወደ ዘመዱ በሚሄድበት ሌሊት የእሷ ልጅ ወንጀለኛ ወንበዴ ሆኖ መስቀል ተሸክሞ ጉዞ ጀምሯል ሊሰቀልባት። እናት አይደለም ልጇ ለሞት መሄዱን ይቅርና መታሰሩን የማትፈልግ እናት፣ መያዙን የማትወድ እናት ልጇ እንደዛ ሆኖ ታየዋለች። መስቀል ተሸክሞ ወድቆ ወደ ቀኝ ዞር ሲል እናቱም ወድቃ ልጄን ልጄን እያለች ደረቷን እየደቃች ድንግል ማርያም ትከተለዋለች። ክርስቲያኖች፣ ከባድ ሰዓት ነው። ለወለደ ሰው ከባድ ሰዓት ነው። አንድ ልጅ ላለው ሰው ከባድ ሰዓት ነው። ክርስቲያኖች፣ ዞር ብሎ እናቱን ያያል። እሱም እናቱን ሲያይ ልቡ ይደማል። እናትም እሱን አይታ ራሷን ትስታለች። ክርስቲያኖች፣ ወደ ማን ትሄድ? ዘመድ ቢኖራት ዘመድ ጋር ትሄድ ነበር። ወገን ቢኖራት ወገን ጋር ትሄድ ነበር። ደግሞ በሰዓቱ ያሉት ሰዎች በአይሁድ ወታደሮች ጎበዝ ለመባል እሷን እየገፉ ይጥሏታል። አራተኛው ምዕራፍ እዚህ ጋር ያልቃል። ወደ አምስተኛው ምዕራፍ ይቀጥላል የጌታ ስቅለት። ያን ጊዜ ጲላጦስ ደጅ ላይ ይደርሳል። ጲላጦስ ደጅ ላይ የሚደርስበት ጲላጦስ ደጅ ላይ ደርሶ ያን ጊዜ ጲላጦስ ደጅ ላይ የደረሰባት ሰዓት ያን ጊዜ ዋናው መኖሪያ ቤቱ ላይ ማለት ነው። እዚህ ጋ ነው። እዚህ ጋ የጲላጦስ ደጅ ላይ በደረሰባት በዚህ ሰዓት ላይ የሚከሰተው ነገር ያ የጲላጦስ መኖሪያ ቤት ነው። የፍርድ አደባባዩ ሌላ ቦታ ነው። ጲላጦስ በንግስናው ቤቱ ያ የሱ የክብሩ ቤት ምናምን አለ። ሚስቱ ያን ጊዜ ማለት ነው ተፈርዶበት ሲሄድ አይታ ሚስቱ ልትድን የወሰነችበት ቅጽበት ነው። ያን ለምን አትፍረድበት ብላ ስትከራከር ሌሊቱን ሙሉ ስትጨነቅ ያደረችበት ያሳለፈችው ሌሊት ነው። አምስተኛው ጲላጦስ ደጅ ላይ ደርሶ ንጉሱ የዓለማት ፈጣሪ የዓለማት እውነተኛው አማናዊ ንጉሥ ክርስቶስ በሰው በግለሰቡ ንጉሥ ቤት እንደ መጻተኛ ያለፈባት እቺ አምስተኛዋ ምዕራፍ ነች። አምስተኛዋ ምዕራፍ እቺ ነች። ስድስተኛው ምዕራፍ ላይ መስቀል ተሸክሞ ረዥሙን መንገድ እየሄደ ነው። እየወደቀ እየተነሳ ነው። የደም ላብ እያላበው ነው። ከኋላ ይጎሽሙታል፣ ከኋላ ይሰድቡታል። አንተ ንጉሥ ከሆንክ እያሉ ይዝቱበታል። በዚህ ሁሉ መካከል ላይ የምናየው ነገር ስምዖን የተባለ የቀሬና ሰውን እዚህ ጋር ያገኙታል። ስምዖን የተባለ የቀሬና ሰው ለምን? ስምዖን ፊቱን ሲያወጣ አዝኗል። እንደ ሌሎቹ አይሳደብም። ሲወድቅ አብሮ ይወድቃል፣ ሲነሳ አብሮ ይነሳል፣ ያዝናል፣ ሊደግፈው ይሞክራል። ይህን ነገር አዩና ጠሩት። ይሄ ስምዖን ሹመኛ ባለስልጣን ነው። ክርስቲያኖች፣ ሹመኛ ባለስልጣን ነው።
ግን በአይሁድ ምክር ላይ ጌታ ይሰቀል፣ ጌታ ይገደል በሚለው ምክር ላይ አልስማማም ብሎ ሸንጎ ረግጦ የወጣ ሰው ነው። ክርስቲያኖች በንጹህ ሰው ደም ላይ አብራችሁ እንዳትወስኑ። እዚህ ውስጥ ሹማምንት ካላችሁ በድሃ እንባ ላይ አብራችሁ እንዳትወስኑ። ስልጣን ያልፋል፣ ጊዜ ያልፋል፣ ሀብት ያልፋል፣ ዝና ያልፋል፣ ወቅት ያልፋል። ብዙዎች ነበሩ ያለፉ፣ ብዙዎች ነበሩ የከረሙ፣ ግን ዛሬ ተራ ሆነዋል። መቃብራቸው የት እንደሆነ አይታወቅም። ከእውነት ጋር ለቆሙ ግን መቃብራቸው ላይ ሲለመልም አይተናል። ክርስቲያኖች ግፍን የሚፈሩ ደጋግ ሹማምንትን አምላካችን ለምድራችን ያድልልን። ስምዖን በዚህ ዙሪያ ከእናንተ ጋር አልሳተፍም ብሎ የቀረ ሰው ነበር። መስቀል ይዞ እንደሚሄድ ሲሰማ ከቀሬና ከተባለው ሀገር እየሮጠ ፈጥኖ መጥቶ ይከተለው ነበር። ያን ጊዜ አዩትና ለቅጣት እንዲሆን መስቀሉን ተሸከም ብሎ ለእሱ አሸከሙት። ችኛዋ ከስምዖን ጋር የተገናኘባት ስድስተኛዋ ምዕራፍ ነች። ሰባተኛው ምዕራፍ ክርስቲያኖች፣ ወደ ሰባተኛው ምዕራፍ ላይ ቶሎ ቶሎ እያልኩ የምሄደው ከጊዜ አንጻር ለመጠቀም ነው። ሰባተኛው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ጊዜ የወደቀባት ምዕራፍ ነች። ከስምዖን መስቀሉን ተሸክሞ ድጋሚ አስይዘውት ሁለተኛ ጊዜ መስቀል ተሸክሞ የወደቀባት ምዕራፍ ነች። ሁለተኛው ምዕራፍ። እነዚህ ቦታዎች አሁን የምላችሁ ምዕራፎች ኢየሩሳሌም ላይ ቪያ ዶሎሮሳ ብለው ስም አወጥተውለት የስቃይ ወይም የሕማም መንገድ ብለውት አሁንም ቦታዎቹ ላይ እያንዳንዱ ቦታ ላይ እነዚህን ታሪኮች ቁጭ አድርገው ህዝቡ እንዲባረክ እያደረጉ ነው ክርስቲያኖች። ታዲያ በእነዚህ ስፍራዎች ይገርማል። እነሱ ቅድመ አያቶቻቸው ገድለው ሰቀሉት፣ እነሱ ደግሞ ቱሪዝም አደረጉት። ለኢትዮጵያውያን ግን ድህነት ሆነልን። ሄደን የአባቶቻችን አባታችን መልከ ጼዴቅ የሰራት ከተማ የእኛም ርስት ስለሆነች ሄደን እንሳለማታለን። ለዚህ ነው ሊቃውንቱ በትርጓሜ ክርስቶስ ለእስራኤል ዘለፋ ለአሕዛብ ተስፋ ይላል። ይድናሉ የተባሉ ሰዎች ዘልፎ ተሳድቦ ከክብር ጎደሉ። አይድኑም የተባሉት ግን ከእርሱ ጋር አብረው ሆነው ያ በማያምን ልባቸው በሚያዩት ነገር ልባቸውን ገር ስላደረጉ ዳኑ። ክርስቲያኖች በምንሰማው ነገር፣ በምንሰማው ኪዳን፣ በምናስቀድሰው ቅዳሴ፣ በምንዘምረው መዝሙር፣ በምንሰማው የእግዚአብሔር ቃል እንድንድን አምላካችን ቅዱስ እግዚአብሔር ገር የሆነውን ልቦና ያድለን። አሜን በሉ እንጂ። ሰምተው የማይድኑ ሰዎች ዘለፋ ነው ለነሱ። ይሄ የእግዚአብሔር ቃል ዘለፋ ነው። ሰምተው ሌላ ነገር የሚያስቡ ሰዎች ለነሱ ዘለፋ ነው። ሰምተው ንስሐ ለመግባት የሚጥሩ፣ ሰምተው ላዘኑ፣ ሰምተው ለመለወጥ ለጨከኑ ሰዎች ግን ይሄ የጌታ ቃል፣ ይሄ የጌታ መከራ ለነሱ ድህነት ነውና ለሁላችንም ድህነት ያደርግልን። ስምንተኛው ምዕራፍ የኢየሩሳሌም ሴቶች ጌታን በደንብ ያውቁታል። በደንብ ያውቁታል። ጌታን ማን እንደሆነ ያውቁታል። በድህነታቸው ሲደግፋቸው ያውቁታል። ለእናቶች ሲራራ ያውቁታል። ደግ ልቡን ያውቁታል። የዋህ ልቡን ያውቁታል። የዋለላቸውን ውለታ ያውቁታል። እዛ ውስጥ የዳነ ልጅ ያለው አለ። እዛ ውስጥ የዳነ ቤተሰብ ያለው አለ። እዛ ውስጥ ከመከራ የወጣ ቤተሰብ አለ። እነዚህ ግን ከፈለጉ እነዚህ ሹማምንት ያደረጉንን ያድርጉን እንጂ በዚህ መከራማ ከጌታ አንለይም ብለው ይከተሉታል። እያለቀሱ ከኋላ ይከተሉታል። አይዞ እያሉት፣ በርታ እያሉት፣ ውሃ በእጃቸው ይዘው ከፈለግ ተጎንጭ እያሉት ይከተሉታል። በስምንተኛው ምዕራፍ ጌታና የኢየሩሳሌም እናቶች አብረው ተገናኙ። በዚያ ምዕራፍ ላይ ዞር ብሎ ግን የሚደንቅ ነገር ነገራቸው ለነሱ። እናንተ የኢየሩሳሌም እናቶች፣ እናንተ የኢየሩሳሌም ሴቶች ስለ እኔ አታልቅሱ፣ ስለ ልጆቻችሁ፣ ስለ ራሳችሁና ስለ ልጆቻችሁ አልቅሱ አላቸው። አሁን ዛሬ ድረስ ኢየሩሳሌም እስራኤል ላይ ያልቆመውን ትንቢት ያን ጊዜ ነገራቸው እንደዚህ ብሎ፣ ያን ጊዜ የወለዱ ማህፀኖች ባልወለድን የሚሉ፣ የሚያጠቡ ጡቶች ባላጠባን የሚሉበት ቀን ይመጣል አላቸው። ተመልከቱ፣ ዓለም ዛሬ እንደዚህ ሆናለች። ዛሬም ድረስ ሞት የማይቆምበት ቀጠና ሆኗል። የዛሬም ድረስ መከራ የማይቆምበት ቀጠና ሆኗል። ዛሬም ድረስ ስቃይ የማያልፍበት የማያልፈው ቀጠና ሆኗል። ለምን? እውነትን ጨክና የሰቀለች ምድር ምንጊዜም ሰላም አታገኝም። ወንበዴ ይሻለኛል ብላ ንጹሕን ሰው አሳልፋ የሰጠች ነፍስ መቼም ሰላም አታገኝም። ክርስቲያኖች፣ ይሄ ስምንተኛው ምዕራፍ ነው፣ ከኢየሩሳሌም ሴቶች ጋር የተገናኙበት ነው። ዘጠነኛው ምዕራፍ የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን መስቀል ተሸክሞ እኔና እናንተ ከስቃይ እንድንነሳ ሶስተኛ ጊዜ የወደቀባት ምዕራፍ ሶስተኛው ምዕራፍ ነች። ዘጠነኛው ምዕራፍ ለሶስተኛ ጊዜ የወደቀባት ምዕራፍ ነች። ለሶስተኛ ጊዜ የወደቀባት ምዕራፍ ነች ዘጠነኛው ምዕራፍ። 10ኛው ምዕራፍ ላይ ያንን ኮረብታ የሆነውን የቆሙ ድንጋዮች ያሉበትን ተራራማውን ስፍራ የቀራንዮን አደባባይ እያረፈ እንዳይወጣ እየሮጠ እንዲወጣ ከኋላ እየጎሸሙ ቀራንዮ ያደረሷት ምዕራፍ 10ኛዋ ምዕራፍ ነች። ክርስቲያኖች፣ 10ኛዋ ምዕራፍ ይችኛዋ ምዕራፍ ነች። የመጨረሻዋ መንገድ ፍጹም ዳገታማ የሆነ ስፍራ ነው ቀራንዮ። ፍጹም ዳገታማ ነው። ምንም አይደለም በዚያ ዘመን ይቅርና አሁንም ድረስ ቀራንዮ ዳገታማ ስፍራ ነው። ይህንን ዳገታማ ስፍራ መስቀል አሸክመው የፈጀውን ጊዜ ተመልከቱ። 3 ሰዓት ላይ የተነሳው ጉዞ ቀራንዮ ሲደርስ ሰዓቱ ወደ 9 ሰዓት፣ ወደ 8 ሰዓት፣ 9 ሰዓት አካባቢ ደርሷል። የቀን ሙሉ ጉዞ ነው። ክርስቲያኖች ተመልከቱ። ቀኑን ሙሉ የነበረ ጉዞ ነው። በመሃል ላይ ለፍርድ ይቀርባል። ጲላጦስ ጋር የሚመጣው መገረፉ አለ። እነዚህን ሁሉ አካቶ ማለት ነው። ይሄ ሁሉ የስቃይ ምዕራፍ ያለ ምንም እረፍት። በዚህ መሃል ላይ እናትየውን አስቡ፣ ድንግል ማርያምን አስቡ። እኛ ድንግል ማርያምን እኮ የምንወዳት በምክንያት እኮ ነው። እንባዋ እኮ መዳናችን ነው። ሴቶች ለእናንተ ደግሞ ርስታችሁ ክብራችሁ እኮ ነች። በሔዋን ምክንያት ያጣችሁትን ክብር ያገኛችሁት በድንግል ማርያም እኮ ነው። ይሄ ሁሉ እንደዚህ አምራ እኮ የታያችሁት በመቅደስ ውስጥ እንደዚህ በክብር ቦታ ስፍራ አግኝታችሁ በደንብ ክብር ያገኛችሁት እኮ በድንግል ማርያም ነው። ክብርና ምስጋና ለእናታችን ለድንግል ማርያም ይሁንልን። በእውነት ለዚህ እኮ ነው ኤፍሬም ሲነግረን ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛ ግን ስለ ድንግል ማርያም ተከፈተልን። ለዚህ ነው በታምረ ማርያም ላይ ስንሰማ እሷ መድኃኒታችሁ ናት ነው የሚላት ድንግል ማርያም። መድኃኒታችሁ ናት። በስዕሏ ፊት ስገዱ፣ በስዕሏ ፊት ለምኗት። ለወድ የወለዳችሁ ሰዎች ለምኗት። ለምን? እናት ነች፣ የልጅን ስቃይ ታውቃለች። ያልወለዳችሁ ሰዎች ለምኗት፣ ወልዳለች፣ የልጅን ዋጋ ታውቃለች። ተስፋ ያጣችሁ ሰዎች ለምኗት። ወንዶች ሴቶች ሁላችሁ ለምኗት። በስተርጅና ያላችሁ ሰዎች ለምኗት። ለምን? እርሷ መድኃኒታችሁ ናት። ይኸውልህ ጠላት የሚጠላው ነገር ማለት፣ ጠላት ከቤት የሚጠላው ነገር አለ ማለት ያ ነገር ለአንተ ይጠቅምሃል ማለት ነው። ሀሳቡ ገብቷችኋል ክርስቲያኖች? ጠላት ከቤታችን ካለው ነገር የሚጠላው ነገር አለ ማለት ያ ነገር ቢኖር ለእኛ ይጠቅመናል ማለት ነው። እኛ በልባችን ውስጥ ያለች እኮ ድንግል ማርያም ነች፣ አይደለች? ድንግል ማርያም ነች አይደል? በልባችን ድንግል ማርያም አለች። ድንግል ማርያምን ደግሞ ጠላት ይጠላታል። ጠላት ድንግል ማርያምን ጠላት ማለት ድንግል ማርያም ለእኛ መድኃኒታችን ናት ማለት ነው። ክብርና ምስጋና ለእናታችን ይሁንልን። አረ ድገሙ እባካችሁ። በዚህ ሰዓት ላይ 10ኛው ምዕራፍ ላይ ቀራንዮ ደረሰ። ቀራንዮ በደረሰ ሰዓት ላይ ያን ጊዜ መስቀሉን አሳረፈ። ሊቀመጥ ወደደ። ያን ጊዜ በፍጹም እንዳይቀመጥ ከለከሉት። እንዳያርፍ ከለከሉት። እንዳያርፍ ከለከሉት። ምንም ነገር እኮ የለም። ልብሱን ቀዳደውታል። ከስር የለበሰው ቀዳደውታል። ከላይ ጀምሮ እየጎሸሙት ቀደውታል። ፊቱ በምራቅ በላብ ተበላሽቷል። ጀርባውን እየደበደቡ አቁስለውታል። በቆሰለው ልብሱ ላይ ጨርቁን ልብሱን ለብሶ ያ የልብሱ ድርቀት ልብሱ ሲንቀሳቀስ ቁስሉን ይነካዋል። በዚህ ሁሉ ስቃይ ያለፈውን መምህር በመጨረሻ ዳገቱን ጨርሶ ሊቀመጥ ሲል ከለከሉት። አትቀመጥም አሉት። አትቀመጥም አሉት። 11ኛው ምዕራፍ ማለት 11ኛው ምዕራፍ መስቀል ላይ አስተኙት። ሳያርፍ መስቀል ላይ አስተኙት። መስቀሉን አዘጋጅተው መስቀል ላይ አስተኙት። 11ኛው ምዕራፍ ላይ። በ12ኛው ምዕራፍ ላይ አራቱም ላይ በእጆቹም በሁለቱ እጆቹና እግሮቹን በደንብ አድርገው በሚስማር ቸነከሩ። ድንግል ማርያም የዚህ ሰዓት ላይ ራሷን ስታ ወደቀች። የዚህ ሰዓት ላይ ራሷን ስታ ወደቀች ድንግል ማርያም አልቻለችም። ቀኑን ሙሉ ያደረ ስቃይ፣ አሁንም ደግሞ ያላባራ ስቃይ። ሚስማር ሲመቱበት ይጮህ ነበር እሱ። በሚስማር እጆቹን ሲቸነክሩ ይጮህ ነበር እሱ። እዚህ ነው ዮሐንስ አፈወርቅ ቸነከሩት ይልና ወዮ እያለ የምትወዱት ሰዎች አልቅሱለት ይላል። የምትወዱት ሰዎች አንቡ። ያ የወልድን መከራ ልብ ሲናገር ልብ ይከፈላል፣ አጥንቶች ይለያያሉ። የወልድን መከራ ነፍስ ትሰነጠቃለች፣ አይምሮ ከቁጥጥሩ ውጭ ይሆናል። የእርሱን መከራ ሲያስብ የትኛው አንደበት ይናገረዋል? የትኛው አይምሮ ያስበዋል? የትኛው አይምሮ ይህንን የወልድን መከራ ያስበዋል? ይህን በተናገርን ጊዜ ልብ ይከፈላል፣ ሕሊና ይለያል። 11ኛው ምዕራፍ ይሄ ነው። 12ኛው ምዕራፍ ላይ ቸነከሩት።
13ኛው ምዕራፍ ላይ ያንን መስቀል አመጡና ቀራንዮ ላይ፣ ቀራንዮ መሃሉ ላይ ያንን መስቀል አቁመው አንጠለጠሉት። ወኮነ መድኃኒተ በማእከለ ምድር ያለው የዳዊት ትንቢት ተፈጸመ። በምድር መካከል ላይ መድኃኒትን አደረክ የሚለው የዳዊት ትንቢት ተፈጸመ። ያን ጊዜ ቀራንዮ ላይ አምጥተው፣ ያን ጊዜ መስቀሉን አምጥተው ቀራንዮ ላይ ቀጥ አድርገው አቆሙት። ይሄ ነው ያሳለፋቸው መከራዎች፣ ያሳለፋቸው ስቃዮች። እንግዲህ ተመልከቱ፣ ከሌሊት የጀመረ ስቃይ ነው። ቀኑን ሙሉ የቆየ ነው። የሚገርማቸው የመጨረሻው ጭካኔያቸው መስቀል ላይ ካደረጉት በኋላ ተመልከቱ ክርስቲያኖች፣ ደሙ ሲፈስን ያደረው አሁንም ቸንክረው ደሙን አፍሰዋል። አንድ ጦር ደግሞ አውጥተው፣ አንድ ጦር አምጥተው ደግሞ ልቡን ወግተውታል። እግሩን ቸንክረዋል፣ አስረውታል። ያ እያላበው የዋለ ገላ፣ ደም ሙሉ ደም እየፈሰሰው የዋለው የሰውን ስጋ ለብሷል፣ ፍጹምም ሰው ነውና ይሄ ነገር አለው። መስቀል ላይ አንጠልጥለው ሲተውት ጌታ እንደዚህ እያለ ጮኸ፣ ተጠማው፣ ተጠማው አላቸው። ተጠማው እያለ ጮኸባቸው። ያን ጊዜ ምን ብለው መለሱ? ሌሊቱን ሙሉ ሲጠጡ የተረፋቸው አልኮል መጠጥ ነበራቸውና አልኮሉ መጠጥ እንስጠው አሉ። ለምን? አሁን ተጠማው ስላለ ይሄን አልኮል በዚህ ጥማት ላይ ቢጠጣው ጎሮሮን ይሰነጥቀዋል፣ ይጠቅመናል አሉ። እንስጠው ብለው ሲወስኑ ሌሎቹ ደግሞ ምን አሉ? አይ ይቅር አሉ። አይ ይቅር፣ ምክንያቱም መጠጡ ካሰከረው ህመሙን ይረሳዋል አሉ። መጠጡ ካሰከረው ህመሙን ይረሳዋል። ባይሆን ጥሙንም የማያረካ ግን አብዝቶ የሚያሰቃየውን ሐሞትና ከርቤ ቀላቅለን እንስጠው አሉ። ያንንም በሚጠጣ ነገር አልሰጡትም። በሰፍነግ አደረጉና አምጥተው አፉ ላይ ጨመቁበት። ክርስቲያኖች፣ የመጨረሻው የዘበታው 14ኛ ምዕራፍ የመጨረሻ የመዘበታቸው ምዕራፍ የመጨረሻው ኢየሱስ ናዝራዊው የአይሁድ ንጉሥ የሚል የሹፈት ጽሑፈት በላይ አኖሩበት ክርስቲያኖች። በዚህ መሃል ላይ የምናያቸው ሁለት ሰዎች አሉ። አንድ ደግና አንድ ክፉ ሰዎች አሉ። በሱ በቀኝና በግራ የተሰቀሉ ሰዎች አሉ። ታች ያለው ስድብና ያ ያልበቃ ይመስል ሰይጣን በግራ በኩል ያለውን ሰው ይጠቀመው ጀመር። ያን ሰው እየዛተ እንደዚህ ይለዋል፣ አንተ የአይሁድ ንጉሥ ከሆንክ፣ አንተ እውነተኛ አምላክ ከሆንክ፣ አንተ እውነተኛ አምላክ ከሆንክ በል ራስን ከዚህ ከመስቀል አውርድ፣ ራስን አትርፍ፣ ራስን አድን ይለዋል። በቀኝ በኩል ደግሞ ያለው እንደዚህ ይለዋል፣ እኛ ግን የተሰቀልነው አንተ ይለዋል፣ አንተ እግዚአብሔርን አትፈራም ይለዋል። ክርስቲያኖች፣ ሰው ሲሰድባችሁ መልሳችሁ አትስደቡ። እንደዚህ በሉ፣ እግዚአብሔርን አትፈራም ወይ በሉ። ግፍ ሲሰራባችሁ እንደው አንዳንድ እንደው ቦታ ሄዳችሁ ለጉዳይ ሄዳችሁ ጉቦ ክፈል ሲላችሁ እንደዚህ በሉት፣ እንደው እግዚአብሔርን አትፈራም በሉት። ጉዳይን ቢያበላሽብኝስ አንተ ሞኝ ነህ ልትሉኝ ትችላላችሁ። እሱ ሳይናገር ነው ግድ የለም እናመቻቻለን የሚባለው አይደል? ግፍን ስትሰሙ ግን ቢያንስ ተጸየፉት ክርስቲያኖች። ያን ጊዜ እግዚአብሔርን አትፈራም ወይ? እኛ ይህንን ሁሉ የተቀበልነው በበደላችን ነው። እኛ የሁሉ መከራ ያገኘን በኃጢአታችን ነው። እርሱ ግን አንድም በደል የለበትም አለ። አንድም በደል የለበትም፣ አንድም ጥፋት፣ አንድም ኃጢአት የለበትም አለና ዞር አለና እኔና እናንተ አሁን የምንለውን ነገር እሱም አለ። ሁላችሁም አብራችሁ በሉ፣ ጌታ ሆይ በሉ። አልሰማኋችሁም? ሁለት እጃችሁን አንሱና ሁለት እጃችሁን አንስታችሁ ጌታ ሆይ በሉ። ኧረ አይሰማም ድምጻችሁ። ጨርሰናል። ጌታ ሆይ በሉ። በመንግስትህ በመጣህ ጊዜ አስበኝ። እስቲ ድገሙት። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ። ሁላችንንም ያስበን ክርስቲያኖች፣ ሁላችንንም ያስበን። ይሄ ማለት ይሄ ጸሎት አሁንም ቢሆን በየቀኑ ቅዳሴ ላይ እንለዋለን። ተዘከረነ እግዚኦ በውስተ መንግሥትከ የምንለው በየቀኑ ባስቀደስን ቁጥር እንለዋለን። ለምን? ቅዳሴ ማለት ጌታ በመስቀል ላይ ያሳለፋቸው ሶስቱ ሰዓታት ናቸው። ቅዳሴ ማለት በመስቀል ላይ ከ6 ሰዓት እስከ 9 ሰዓት ያሳለፋት ሶስቱ ሰዓቶች ናቸው። በዚህ ሰዓት ላይ ምድር ጨልማለች። ለምን? አምላኳ ራቁቱን ሆኖ ስታይ ፀሐይ ጨለመች። በፍጹም ጌታዬን እርቃኑን ሆኖ አላይም ብላ ፀሐይ ጨለመች። ጨረቃ ደም ለበሰች። ጨረቃ ደም ለበሰች። የሚገርማችሁ ነገር ፀሐይ ጨልማ ጨረቃ ደም ለብሳ ጌታ በመስቀል ላይ እያለ ወተከሥቱ መቃብራት፣ መቃብሮች ተንቀጠቀጡ። የሞቱ ሕያው የሞቱ ሰዎች ተነሱ፣ ተንቀጠቀጡ። መቃብሮች ምድር ነዘራት። ምድር አለችም። ለምን ምድርን ያበጃጃት አምላክ ራቁቱን ተወጥሮባታል ቢባል ማን ያምናል? ማን ያምናል? ክርስቲያኖች፣ ፀሐይ በፍጹም ብላ ብርሃኗን ከለከለች። ጨረቃ እንዴት ብላ፣ ጨረቃ እንዴት ይሄ ይሆናል ብላ ጨረቃ ደም ለበሰች፣ ደም ለበሰች። ይህንን ሁሉ እያየ የሰው ልጅ ግን ከታች ሆኖ ይዝትበታል። የሰው ልጅ ግን ከታች ሆኖ ያምጻል። የሰው ልጅ ግን ከታች ሆኖ አልሞተም፣ እስቲ ሞክረው check አድርገው እየተባለ ሌላ ነገር ያደርጋል። የሰው ልጅ ግን ከታች ሆኖ ክፋት ያስባል። ክርስቲያኖች፣ ዛሬ ስለሰማነው የእግዚአብሔር ቃል ከአይሁድ የተለየ ነገር አይተናል ወይ? በቅርብ በምድራችን መሬት ተደርምሶ በደቡቡ የሀገራችን ክፍል ሰዎች ወልደው የሳሙበት ዘርተው ያበቀሉበት ምድር ተደርምሶ ሰዎችን ውጣለች። ምን ተምረን ይሆን ክርስቲያኖች? ምን ተማረን ይሆን? በ2ና በ3 ሳምንት ውስጥ አራት ጊዜ ኢትዮጵያ ውስጥ የመሬት መንቀጥቀጥ ተከስቷል። ምን ተማረን ይሆን? ከውጭ ሀገር እንዲሁ በጦርነት ምክንያት ተፈናቅለው የመጡ የየመንና የሶሪያ የሚለምኑ ሰዎች፣ ቤት የነበራቸው፣ መልካቸው፣ ወዛቸው፣ ማንነታቸውን የሚያሳይ ሰዎች ጦርነትና መለያየት፣ ዘረኝነትና መቧደን ክፉ መሆኑን አይተው እግዚአብሔር በእነሱ እንድንማር ኢትዮጵያ ምድር ላይ ላካቸው። እነሱን አይተን ምን ተምረን ይሆን ክርስቲያኖች? ሁላችሁም የአይሁድን ጭካኔ ስታዩ እያለቀሳችሁ ነበር። ሁላችሁም እያነባችሁ የአይሁድን ጭካኔ እያያችሁ ነበር። ዛሬስ በምናየው ግፍ ምን ተማርን ክርስቲያኖች? ዛሬስ በምናየው ነገር እግዚአብሔር ምን አይነት ገር ልብ አደረብን? የቱን ያህል ቸሮች ሆንን? የቱን ያህል በጎዎች ሆንን ክርስቲያኖች? አሁንም አምላካችን በጎ ልብና ቸር ማንነት ለሁላችን ያድለን። በልምድ የእግዚአብሔርን ቃል እየሰማ ከሚሄድ ማንነት አምላካችን ይጠብቀን። ይህች ቤተ ክርስቲያን መሰረቷ ክርስቶስ ነው። የዚች ቤተ ክርስቲያን መነሻዋ ክርስቶስ ነው። ማንም ጌጥ የላትም፣ ጌጧ ክርስቶስ ነው። ሌሎቹ የእሱ ውበቶች ናቸው። ድንግል ማርያም የእሱ እናት ነች። ሰማዕታቱ፣ ጻድቃኑ ስለ እሱ ፍቅር የሞቱ የተሰዉ የወደቁ ናቸው። እነ አርሴማ ስለ እሱ ማንነት ውበታቸውን የሰጡ ናቸው። እነ ተክለ ሃይማኖት ስለ እሱ ወንጌል ብለው በአንድ እግር ቆመው የእሱን ወንጌል ለዓለም ያዳረሱ ናቸው። ከክርስቶስ የተለየች ቤተ ክርስቲያን እኛ የለችንም። ከክርስቶስ የተለየ ማንነት እኛ የለንም። በየዕለቱ እንቀድሳለን የእሱን ሥጋ ለሕዝብ ለመስጠት። በየዕለቱ መስቀል እናሳልማለን፣ የቀራንዮን ውለታ አልረሳንም፣ በደሙ መዳናችንን ለዓለም ለመመስከር። በየቀኑ ስንነሳ እናማትባለን፣ ስንቆም እናማትባለን። ሞቱን አይደለም በሞቱ የተጻፈልንን ሕይወት በመስቀሉ ስለምናይ፣ መከራውን አይደለም በመከራው ያገኘነውን ክብር ስለምናገኝ መቅደስ የገባነው በሱ ነው። ይህ ሁሉ ሰው በዚህ ሰዓት ላይ ቆሞ የሚዘምረው ለሱ ነው። እዚህ ጋር ተገኝተን የዘመርነው በሱ ፈቃድ ነው። አሁንም ይህንን ጸጋና ክብር ከኛ ይውሰድብን። በደሙ የሀገራችንን ግፍና መከራ እርሱ ይጠብልን። ለሁላችንም ገርና ደግ ልቦናን አምላካችን ያድልልን። ወቅትና በዓል አስቦ ከሚመጣ ክርስትና አምላካችን ይሰውረን። በየዕለቱ ከመስቀሉና ከወንጌሉ ከቀራንዮ የማይርቅ ደግ ልቦና አምላካችን ያድልን። ወስብሐት ለእግዚአብሔር።
በጥላቻ በቁጣ።